እንዲሁማ ጉድ አታረገኝ።
እማዬ፣ ወይ የኔ ልጅ፣ በእናትሽ ታላቅ ወንድሙ ልጅልኝ። ምን? አወይ የልጅ ነገር፣ ምን አለ ልጅ ሆነን በቀረን። ብወልድስ እንደው ካሁን በኋላ የሚወለደው በየት በኩል መጥቶ ነው ታላቅ የሚሆነው ባባዬ? እና እንዴት ነው የሚሆነው? አንተ ታላቅ እሱ ታናሽ ነዋ። እኔ ታናሽ ወንድም አልፈልግም። እማዬ ይህን የኔን የዘውትር ጥያቄ ዘውትር ቤታችን እግር ጥሎት ለመጣው ሰው ሁሉ እያወራች ስቃ ስታስቅብኝ መናደድ የተውኩት ለአቅመ ማስተዋል ደርሼ እኔም በራሴው ጥያቄ መሳቅ በጀመርኩበት ጊዜ ነበር። ከኛ ቤት በስተግራ ያሉት ጎረቤታችን አራት ልጆች አሏቸው። ሁለት ሴት፣ ሁለት ወንድ። ከሁለቱ ወንዶች አንደኛው እኩያዬ ነው። በ2 ወር ብቻ ነው የምበልጠው። ፋኑኤል ይባላል። አንደኛው ግን በ5 ዓመት ይበልጠኛል። ስሙ ቅደም ነው። ታዲያ ሁሌም በጨዋታ መሃል እኔና ፋኑኤል በተጣላን ቁጥር ቅደም እየተንደረደረ መጥቶ እኔን መደርገም ነው ስራው። ፋኑኤል ሲበዛ ነገረኛ ነው። ቢሆንም በየዕለቱ ከሱ ጋር ነው የምጫወተው። የራሴን መጫወቻ ወስዶብኝ እንኳ ስቀመው ጮክ ብሎ ያለቅሳል። ያኔ ቅደም ይሰማል። በምን ተጣላችሁ ብሎ አይጠይቅም። የማን ጥፋት እንደሆነም አያጣራም። እየተመታውም ይሁን እየመታው፣ እየተሸነፍኩም ይሁን እያሸነፍኩ አይመለከቱም። እኔን ለመምታት ከወንድሙ ጋር መጣላቴ በቂው ነው። የፋኑኤልን ለቅሶ ቅደም የሚጠራበት ፊሽካ እስኪመስለኝ ድረስ እፈራው ጀመር። ፋኑኤልን ሌላ ልጅ መቶት ማልቀስ ከጀመረ ከቅደም ለማምለጥ ፋኑኤልን ከመታው ልጅ ቀድሞ መሮጥ የየዕለት ተግባር ይሆናል። ብዙ ጊዜ እኔና ፋኑኤል ከተጣላን ግን የማምለጥ እድሌ የመነመነ ነው። አንዳንዴ ፋኑኤል ልብሴን ግጥም አድርጎ ይዞ ያለቅሳል። ያኔ ቅደም ይደርሳል። አንዳንዴ ደግሞ ሁለታችንም ተያይዘን መሬት ወድቀናል። ያኔም ቅደም በወደኩበት ሊረግጠኝ እየበረረ ይመጣል። ከጸብ በኋላ የዱላው ህመም ወዲያው ቢተወኝም መተባበራቸው ሆድ እያስባሰኝ ይሁን አላውቅም፣ በየትኛው ሰዓት ቀደም ለፋኑኤል አግዞ ከመታኝ በመሃል እያረፍኩም ቢሆን እማዬ እስክትመጣ ማልቀሴን አላቋረጥም። እማዬ ቤት ከሌለች ሳለቅስ ሁሌም ሮጣ የምትመጣው ከቤታችን በስተቀኝ ያለችው እትዬ አስናቁ ነች። ስለምትወደኝ ይሁን እማዬ አደራ ስለምትላት አላውቅም፣ ብቻ ቀደም መቶኝ ባለቀስኩ ቁጥር ሁሌም ሮጣ የምትመጣው እሷ ነች። አጣጥባ መደለያ ሰጥታ አባብላ ዝም ብታስብለኝም ልክ እማዬ እንደገባች ለቅሶዬን እንደ አዲስ መቀጠል የማይቀር ነው። አንዳንዴ እንቅልፍ ጥሎኝ ተኝቼ እማዬ መታ ከቆይታ በኋላ ብነቃም እንደተመታው መናገሬ የማይቀር ነው። የንግግሬ ማጀቢያ ደግሞ ለቅሶዬ ነው። ለቅሶዬን የምቋጨው ደግሞ እማዬን ታላቅ ወንድም እንድትወልድልኝ በመጠየቅ ነው። ቅደምን የሚያቆምልኝ ታላቅ ወንድም እንጂ ታናሽ ምን ያደርግልኛል? ቀስ በቀስ አንዱ ጥያቄ ወደ ሁለት እያደገ ከወንድም ጥያቄ በተጨማሪ የአባቴ ማን ነው ጥያቄ ውስጥ የተቀጣጠለ። አባቴ ማን ነው? የት ነው ያለው? እናቴ ብዙ ጊዜ ጥያቄን በተለያየ መንገድ እያረሳሳች ታልፈው ነበር። የሆነ ጊዜ ላይ ግን እኔ ሳልጠይቃት ቁጭ አርጋ ከአባቴ ጋር ያሳለፉትን የፍቅር ሕይወት ለእኔ በሚገባኝ መልኩ በዝርዝር ከነገረችኝ በኋላ አባቴ የ2 ዓመት ልጅ እያለው በመኪና አደጋ መሞቱን አረዳችኝ። ምትኩ ብላ ስም ያወጣችልኝም ለምን እንደሆነ ነገረችኝ፣ ግን አልገባኝም። እማ ያለፈ ታሪኳን አውርታ እንደጨረሰች ፊቷ ሲቀያየር አየሁ። ደነገጥኩ። አጥብቃ አቀፈችኝ። ከዓይኖቿ የሚወርደው ትኩስ እንባ ከላጨችኝ 2 ቀን በሆነው ጭንቅላቴ ላይ ሲንጠባጠብ ይሰማኝ ጀመር። እያለቀስኩ ዝም እንድትል ለመንኳት። ይህን ስትነግረኝ 7 ዓመቴ ነበር። ከዛን ቀን በኋላ ስለ አባቴ ምንም ሳልጠይቃት ብዙ ቆየሁ። የሆነ ቀን ከስራ እንደገባች ግን ውስጤ ሲመላለስብኝ ዋለ። አንድ ጥያቄ ጠየቅኳት። እማዬ፣ ኳት እማዬ፣ ወይ የኔ ልጅ፣ የነ ቅደም እናት ግን አራት ልጅ ምን ያደርግላታል? ፋኑኤልና ሴቶቹ ብቻ አይበቋትም ነበር እንዴ? ሳቋን ለቀቀችው። እማን አነጋገሬ ቢያስቃትም ለምን ቅደም ባልተወለደ ብዬ እንደተመኘው በሳቋ መሃል አስበው ነው መሰል ሳቋን ቶሎ አቁመው ወደ እኔ ተጠጋችና በርከክ ብላ፣ ምን ላርግ ባባ፣ የዚህ ሀገር አባትን ተከትዬ ነው የመጣሁት። ከሱ ቤተሰቦች ውጪ ዘመድ የለኝም። እነሱም አባት ከሞተ በኋላ እሱን ላለማስታወስ ነው መሰለኝ ዘወር ብሎ እንኳን አይተውን አያውቁም። ስራ ቦታ ይዤ እንዳልሄድ ፋብሪካ ስለሆነ ለልጅ የሚሆን ቦታ አይደለም። ቀደም እንደሆነ ከልጅነቱ ጀምሮ እናቱን ቁም ስቅሏን እያሳየ ያደገ አመፀኛ ልጅ ነው። ከእሱ ጋር ስትውል በትንሽ በትልቁ ሰበብ እየፈለገ እንደሚመታ አውቃለሁ። ግን ምን ላድርግ አለችና ግራና ቀኝ ጉንጬን ሳም አድርጋ፣ ባባዬ። ወይ እማዬ። ምን አለሽ ብትለኝና ከትምህርት ቤት እንደመጣ አስናቁ ጋር ቁጭ ብለህ ብትጠብቀኝ። አስናቁ እኮ ትወድሃለች። እማ ደግሞ አስናቁ እኮ ልጅ የላትም፣ ከማን ጋር ልጫወትልሽ ነው? ከቀደም ዱላ እሷ ጋር መሆን ይሻላል ብዬ እንጂ ከእሷማ ልጅ የላትም አለችና ከአጠገቤ ተነስታ ሄደች። አስናቁ ከስድስት ክፍል በላይ ባለው ትልቅ ቤትና ትልቅ ግቢ ውስጥ ብቻዋን ነው የምትኖረው። እኔ ከነሱ ግቢ እንኳን ከነጭራሹ ልቀር ተጣልተን ሲመታኝ ተሳድቤ ወደ ቤት ሮጥና ወዲያው መጣላታችንን ረስቼ ኩስ ኩስ እያልኩ ሄዳለሁ። መጣላታችን ትዝ የሚለኝ ለሁለት ቤታችን ደጃፍ ድረስ ካሯሯጡኝ በኋላ ቁና ቁና እየተነፈስኩ ለምን እንዳሯሯጡኝ ሳስብ ነው። እማ ምንም ቢያረጉኝ ከዛ ቤት እንደማልቀር ስትረዳ ቀደምን ጠርታ፣ እሱም እኮ ወንድም ነው ቅደምዬ፣ ለምንድን ነው ሲጣሉ ሁለቱንም ተቆጥተህ እንደማስታረቅ የምትመታው? እባክህ አትምታው ብሎ ከመለማመጥ ደብተር ምናምን እየገዛች እስከ ማባበል ደረሰች። ቅደም እሺ አልነካውም፣ ኧረ አልነካውም የሚላት ከእኛ ቤት እስኪወጣ ብቻ ነው። በዚህ ሁኔታ ጊዜው እየሄደ እኔም እነሱም እያደግን እኔና ፋኑኤል ስድስተኛ ክፍል፣ ቅደም ደግሞ 10ኛ ክፍል ደረሰ። ስድስተኛ ክፍል ላይ ሆኜ አመቱ አጋማሽ አካባቢ ነው። ያን ቀን እማዬ ለምን በዛ ሰዓት ወደ ቤት እንደመጣች ትዝ አይለኝም። ሰፈር ስትደርስ እኔን ልጇን ፋኑኤልና ቅደም መሀል አስገብተው ሲቀጠቅጡኝ በአይኗ ተመለከተች። እየጮኸች ወደ እኛ ስትጠጋ ሁለቱም ጥለውኝ ወደ ግቢያቸው ተፈተለኩ። አጠገቤ ስትደርስ ቀደም በቦክስ ከመቶ አፍንጬ ደም ይንዠቀዠቃል። ወይኔ ልጅን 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 እያለች ወደ ቤት አስገባችኝ። ደሜን ጠራርጋ እየተወናጨፈች ወደ እነ ቅደም ግቢ ሄደች። ያን ቀን ከቤተሰቦቻቸው ጋር ሳትጣላ አትቀርም። በተለይ ከአባታቸው ጋር መጣላቷ የማይቀር ነው። በተለያየ ጊዜ ቅደም እኩያው አይደለም ልጅን እየመታው ነው ተቆጣው ብላ ስሞታ ስትነግረው ልጅ አይጣላ ማለት አይጫወት ማለት ነው። ከተጫወቱ መጣላታቸው አይቀርም። ሁላችንም እየተጣላን ያደግነው። በልጅ መሃል መግባት ደግ አይደለም። እነሱ ዞሮ ይገጥማሉ ብሎ ይመልሳታል። ሁሌም መልሱ አይቀየርም። እማዬ ከመታኝ ቀደም በላይ በአባትየው መልስ እየተንጨረጨረች ትመለሳለች። እኔም ባለጌዋ እዚህ ሰውዬ ጋር መሄዴ አሁንማ ድምፁን ቀድቼ መላልሼ የማዳምጠውላ እኮ ነው የሚመስለኝ። ሁሌ አንድ አይነት መልስ፣ ምን አይነቱ ጋግርታም ነው ባካችሁ ትላለች። አሁን አሁን ሳስበው ሰውየው የልጁን የቀደምን ዕድሜ የሚያውቁ አይመስለኝም። ያን ቀንም ከአባታቸው ጋር ተጣልታ እንደተመለሰች እርግጠኛ ነበርኩ። ግን በጣም ስለተናደደች አልጠየቅኳትም። ከዛን ቀን በኋላ ከነሱ ጋር እንዳልጫወት እዛ ግቢም ድርሽ እንዳልል ከሌላው ጊዜ በተለየ መልኩ አስጠነቀቀችኝ። ክረምት ላይ ትምህርት ሲዘጋ አዲስ አበባ ወዳለው አንድ ወንድሟ ጋር ሄጄ ክረምቱን እንዳሳልፍ እንደምትልከኝና አጎቴ ሁለት ወንድ ልጆች ስላሉት ከነሱ ጋር ክረምቱን እንደማሳልፍ ቃል ገባችልኝ። ከተወለድኩበት ክፍለ ሀገር ወጥቼ ስለማላውቅ ክረምትን በጉጉት ነበር ስጠብቃት የቆየሁት። የጥናት ፕሮግራም አውጥታልኝ ከትምህርት ቤት መልስ ጊዜን በጥናት እንዳሳልፍ አደረገች። አንዳንድ ጊዜ እነ ፋኑኤል ጋር አስናቁን ተደብቄ በመሄድ እጫወትና እማዬ ከመምጣቷ በፊት እመለሳለሁ። ብንጣላም አልነግራትም። አስናቁ መሄዴን ካወቀች ለማዬ እንዳትነግርብኝ እለምናታለሁ። እሷም ነግራት አታውቅም። ሰኔ 30 ካርድ ስቀበል ውጤቴ በጣም ተሻሽሎ ስለነበር እማዬ ደስ አላት። ከ3 ቀን በኋላ ቃል በገባችልኝ መሰረት አዲስ አበባ ልትልከኝ ወንድሟ ጋር መደወሏን ነገረችኝ። ቅዳሜ ቀን ጠዋት 4 ሰዓት ላይ ወደ አዲስ አበባ ልትሸኘኝ ተያይዘን ወጣን።
በመጨረሻዋ ሰዓት ከመሳፈሬ በፊት እማዬን ብቻዋን ጥያት ልሄድ መሆኑን አሰብኩና ጨነቀኝ። እማ ግን ብቻሽን? ችግር የለውም የኔ ቡችላ፣ አንቺ ዘና ብለሽ ነይልኝ፣ እኔ አስናቋለችልኝ፣ አታስቢ አለችና ግንባሬን ሳም አድርጋ ወደ ሚኒባስ ውስጥ እንድገባ ገፋ አረገችኝ። ከአንድ ሰዓት ጉዞ በኋላ አዲስ አበባ ደረስኩ። የተቀበለኝ አጎቴ ነበር። ዘናጭ መኪና ውስጥ ጋቢና ገብቼ ወደ ቤት ጉዞ ጀመር። በመሃል ለብዙ ዓመት ሀገር ውስጥ እንዳልነበርና ለመጨረሻ ጊዜ ያየኝ የ1 ዓመት ልጅ ሆኜ እንደነበር እያወራኝ እቤት ደረስን። እኩዮቼ ከሆኑት ከአጎቴ ልጆች ጋር ለመግባባትና አብሮ ለመጫወት ጊዜ አልወሰደብኝም። ሁለት ደሳስ የሚሉ ወንድሞች ስላገኘው በጣም ተደሰትኩ። ምን አለ እዛ የሚቀጠቅጠኝ ቅደም እዚህ ቢመጣ እዚህ ለሶስት ብዬ አሰብኩኝ። የአጎቴ ሚስት ፊት ግን ይከብድ ነበር። አስተያየቷና ኮስታራነቷ እስከ ማታ ልለምደው አልቻልኩም። ባየኋት ቁጥር በረግጋለሁ። ከአጎቴ ልጆች ጋር እራት በልተን ትንሽ እንደቆየን ተያይዘን ወደ መኝታ ክፍላቸው ገባን። ከላይ የለበስኩትን እንዳወለቅኩ እናታቸው፣ ያው የአጎቴ ሚስት ማለት ናት፣ ወዳለንበት ክፍል መጣችና "ና ምትኩ፣ አንተ እዚህ አይደለም የምተኛው" አለችኝ። "ለምን ማም?" አላት ታላቅየው። በሆነ አስተያየት አየችው። ደነገጥኩ። ቀን አብረን ስንጫወት እንደዋልነው ሁሉ ማታም አብሬያቸው ለመተኛት ጓጉቼ ነበር። ያወለቅኩትን ልብስ መልሼ ለበስኩና ከክፍላቸው ወጣሁ። ይዛኝ ሄደችና "የሺ" ብላ ተጣራች። "አቤት" ብላ ወጣች። የቤታቸው ሰራተኛ እድሜዋ በግምት ከ16 ይሻገራል። ምናልባት በ2 ወይ በ1 ዓመት ብትበልጠኝ ነው። ቀይና ቀጭን ነች። "አንቺ ጋር የተኛ ሂድ ግባ" አለችኝ። ግራ ገብቶኝ ሁለቱንም በየተራ ስመለከታቸው "ይዘሽው ግቢ እንጂ ምን ቆመሽ ታይኛለሽ?" በማለት አንባረቀችባት። ልጅቷ ፈጠን ብላ ወደ እኔ ተጠጋችና ና ብላ እጄን አፈፍ አድርጋ ወደ ውስጥ አስገባችኝ። ክፍሏ እንደገባን እጄን ከእጇ ላይ መንጭቄ ፊት ለፊት ያለው አልጋ ላይ ከነ ልብሴ ብርድ ልብሱን ገልጬ ተኛሁ። ከ5 ዓመቴ ጀምሮ ብቻዬን ነው የምተኛው። ከአንደኛ ክፍል ጀምሮ ትምህርት ቤት ከሴት ጋር ሲያስቀምጡኝ እርር የምል ልጅ የአጎቴ ሚስት ከማላውቃት ሴት ጋር እንድተኛ ስለፈረደችብኝ ይሁን ከአጎቴ ልጆች ጋር አብሬ እንዳልተኛ ስለከለከለችኝ ወይ በሁለቱም ምክንያት ብቻ ብርድ ልብሱን ተሸፋፍኜ እያለቀስኩ ነበር። ልጅቷ መብራቱን አጠፋችና መጥታ በግርጌ በኩል ተኛች። ማልቀሴን አላቆምኩም። ትንሽ አዳመጠችና "እንዴ እያለቀስክ ነው እንዴ? ምን ነው?" ከሚል ጥያቄ ጋር ተነስታ አጠገቤ ስትተኛ ተመናጭቄ ፊቴን ወደ ግድግዳው አዞርኩ። እንደ መሳካጣት ማልቀሴን አቆምኩ። "ለምንድን ነው የምታለቅሰው?" አለችኝ። መልስ አልሰጠኋትም። ጸጉሬን መደባበስ ጀመረች። መጀመሪያ እንቅልፍ እንዲወስደኝ አስባ የምትደባብሰኝ ነበር የመሰለኝ። ብሸሻትም ትጠጋለች። ጸጉሬ መሀል የሚርመሰመሱትን ጣቶቿን ለሰከንዶች ጊዜ ሰጥቼ ሳደምጣቸው እማዬም መስላ ታየችኝ። አትንኪኝ እያልኩ መመናጨቄን አቆምኩ። ቆይታ ግን እጇን ከጭንቅላቴ ላይ ያወረደች አንዳንድ የምትነካካኝ አደገኛ ቦታዎች እንኳን ያልተኛን ሰው ሊያስተኙ የተኛውንም ይቀሰቅሳሉ። የእሷም የኔም አተነፋፈስ ቀስ በቀስ እየተቀየረ መጣ። በማላውቀው ዓለም ውስጥ ገብቼ ተዘረጋጋው። በአየር ላይ መንሳፈፍ መሰለኝ። ሁሉ ነገሬ የእኔ ሳይሆን የእሷ የሆነ እስኪመስለኝ ድረስ ስትዘረጋኝ እዘረጋለሁ፣ ስታጥፈኝ እታጠፋለሁ። ሁሉ ነገሬን ስትወስደው ድምፄን ትታልኛለች መሰለኝ። የሆነ ሰዓት ላይ ንዝርዝር ሲያደርገኝ እንደ መጮህ ስል ትዝ ይለኛል። እሷም ተከትላኝ ጮኻለች መሰለኝ። ጠዋት ላይ ስነቃ ብቻዬን ተኝቻለሁ። መነሳት ብፈልግም ማታ ምን እንዳደረገችኝ ትዝ ሲለኝ የተሸፋፈንኩት ብርድ ልብስ ከፊቴ ላይ መግለጥ ፈራሁ። ምን አስፈራኝ ግን እኔ ምን አጠፋው? እሷን ስታንገላታኝ ያደረችው አልኩ ለራሴ። ብርድ ልብሱን በትንሹ ገለጥ አድርጌ ስመለከት በመኝታ ክፍሏ ውስጥ ከኔ ውጪ ማንም የለም። ተነስቼ ማታ ለብሼው ተኝቼ እሷ ያወለቀችውን ልብሴን መለባበስ ጀመርኩ። ሱሬን እንዳጠለኩ ድንገት ዘው ብላ ገባች። አፍሬ አቀረቀርኩ፣ ምንም እንዳልተፈጠረ። ተነስተካል እንዴ? ታጠብና ሳሎን ቤት ጠብቀኝ እሺ፣ ቁርስ አመጣልሃለሁ። መልስ አልሰጠኋትም።
ሰምተኸኛል አይደል? አለች ግንባሬን ይዛ ቀና እያደረገች። ዝም ብዬ ሳያት ገፋ አድርጋኝ እየተፍነከነከች ወጣች። ተጣጥቤ ሳሎን ቁጭ እንዳልኩ ትንሽ ቆይታ እንቁላል ፍርፍርና ሻይ ይዛልኝ መጣች። አቅርባ ብላ መጣሁ ብላኝ ወጣች። ትንሽ ቆይታ ተመለሰችና ምን ልጨምር? ምንም። ሻይ መድገም ትፈልጋለህ? አልፈልግም። ሄደች። ቆየት ብላ መጣች። ልጆቹ የክረምት ትምህርት ስለሚማሩ ትምህርት ቤት ሄደው ነው፣ 6 ሰዓት ላይ ይመጣሉ። እሺ እሺ። ደበረ እንዴ? አልደበረኝም። መጣሁ ብላኝ ሄደች። ትንሽ ቆይታ አሁንም ተመለሰች። ቴሌቪዥን ምናምኑን ከፋፈተችና remote ይዛ ከፊት ለፊቴ ባለው ሶፋ ላይ ተቀመጠች። አለፍ አለፍ አድርጋ ፊልም የሚታይበት አንድ ቻናል ላይ አደረገችው። Horror ፊልም ይመቻል? አይመቸኝም። Remote ኡን አንስታ ድጋሚ አለፍ አለፍ አደረገችና እነዛ የሰማይ ስባሪ የሚያካክሉ ሰዎች በ ring ውስጥ የሚፈጣፈጡበት ቻናል ላይ አድርገው ማየት ጀመረች። ከሰኮንዶቹ በኋላ ወደ እኔ ዞራ ይሁን ወይስ ልቀይረው አለችኝ። በግድ የለሽነት ትከሻዬን ሰብቄ መልስ ሰጠኋት። ያው እንደፈለግሽ እንደማለት። ቀየረችውና ዘፈን የሚታይበት ቻናል ላይ አድርገው ዘፈን ትወዳለህ? ዝም ስላት በብሽቀት እየተንቆራጠጠች ቆየችና እርግጠኛ ነኝ ይሄ ነው የሚመች ብላኝ እየሳቀች ጥላኝ ወጣች። የልጆች ፕሮግራም ላይ ነበር ያደረገችው። ቀና ብዬ ስመለከት አንዲት ልጅ ተለት ተለት ትላለች። አንድ ሰውዬ ነበር ሲሄድ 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 ሲሄድ። እኔም እየሳኩ ተነስቼ ወደ ውጭ ሄድኩ። ከ2 ሳምንት በኋላ ሀሳብና ፍላጎቴን በሙሉ ተቆጣጥረው በደመ ነፍስ እስክጓዝ የማስብና የምሆነውን ሁሉ መቆጣጠር የተሳነኝ እስክሆን ረታችኝ። ልብሷን ይዤ ወደ ሄደችበት መከተል ብቻ ሲቀረኝ ከእሷ ውጭ ምንም ነገር አልታየህ አለኝ። ለመድኳት ለመድኳት ብቻ ጎትጉታ ጎትጉታ ከጀርባዋ ብፈልግ የማልጠፋ ተጎታች ያደረገችኝ እንጂ። ያኔ እሷን በተራዋ ጅንን ቁንን አለችብኝ። ቀኑ ቶሎ አይመሽም እንዴ ማለት ጀመርኩ። እኔ አብሬያት ከመሆን ውጭ ሌላ ፍላጎት አልነበረኝም። በወቅቱ ከእሷ የምፈልገው ምንም የተለየ ነገር አልነበረም። የእኔ ጽኑ ፍላጎት በቃ ጊዜን አብሬያት ማሳለፍ፣ እንቅልፍ እስኪወስደኝ አይን አይኗን እያየው ከእሷ ጋር ማውራት፣ በቃ ከዚህ የዘለለ ነገር አልነበረም። ስትስቅ የሚሰማኝ ደስታ ልዩ ነው። አእምሮዬ ከእሷ ውጪ እንዳታስብ የተባለ ይመስል ጥርቅምቅም ብሎ ተዘጋ። የአጎቴ ልጆች ከእነሱ ጋር ለመጫወትም ለመዞርም በተደጋጋሚ ጠይቀውኝ ፈቃደኛ አለመሆኔን ስነግራቸው ድምነካ ምን ሆነሃል ይሉኛል። ይሄ ጥያቄ ሲደጋገምብኝ ጥያቄውም እነሱም አስጠሉ። ምን እንደነካኝ ምን አውቃለሁ? ምን እንዳስነካችኝ እሷን ራሷን አይጠይቋትም። እንኳን ለእነሱ ለራሴም ጥያቄ መልስ አጥቻለሁ። ግን ምንድን ነው የሆንኩት እልና ለራሴ እኔ እንጃ ይሆናል ምላሼ። አንድ ቀን ሳሎን ቁጭ ብዬ ፊልም እያየው ነው። የአጎቴ ሚስትና ያው ከንግግሯ እንደተረዳሁት ከረዥም ጊዜ በኋላ የመጣችው ጓደኛዋ ከኔ ራቅ ብለው የራሳቸውን ወግ ይዘዋል። የሺ የምታፈላውን ቡና ጨርሳ ከሳሎን እንደወጣች ነው። ልጅ እግር ነች ምስኪን፣ በዚህ እድሜዋ መማር ሲገባት ለመሆኑ ከየት አገኘሻት? አለች እንግዳዋ። አይኔ ፊልሙ ላይ ቢያፈጥም ለእንግዳዋ ጥያቄ ከአጎቴ ሚስት የሚሰጠውን መልስ ለመስማት ሁለመናዬ ጆሮ ሆኖ እጠባበቅ ጀመር። ባሌ ከሌላ የወለዳት ልጁ ነች። የአጎቴ ሚስት መልስ እውነት መስሎኝ በተቀመጥኩበት በድን ሆንኩ። ሂጅ ኧረ አትቀልጅ አያደርገውም አለች እንግዳዋ። የአጎቴ ሚስት በረዥሙ ስቃ ስታበቃ አባቷ ነጋዴ ነው። እዚህ አዲስ አበባ ውስጥ ሚስትና ልጆች ያሉት መሰለኝ። ከእናቷ ጋር የተገናኙት ክፍለ ሀገር ለስራ ሄዶ ነው። እንግዲህ ለስራ በሄደ ቁጥር ግንኙነታቸው ይቀጥልና አርግዣለሁ ስትለው ልትፈልገው ብትሞክር ስሙን ቀይሮ ስለተዋወቃት እንደማታገኘው ብጫቂ ወረቀት ላይ ጽፎ ድምፁን ያጠፋባት አልመሰለኝ።
በሱ ክህደት የበገነችው እናቷ በእልህ የልጇን የአባት ስም ከረዥም ጊዜ በፊት የሞተ የወንድሟን ስም አድርጋ ብቻዋን ያገኘችውን እየሰራች ተፍጨርጭራ ልጇን ማሳደግ ትጀምራለች። በመሀል ግን ከረዥም ጊዜ በፊት አድራሻውን አግኝታው ነው መሰል የልጁን ፎቶ ልካለት ብር ምናምን ይልክላት ነበር መሰለኝ። እና ልጅ ከልጅነቷ ጀምሮ እዚህ እድሜ ላይ እስክትደርስ ለብዙ ዓመታት ይህ ታሪክ ደብቃ እያሳደገች በአጋጣሚ ትታመምና ከሞት ጋር ትፋጠጣለች። ህመሙ እንደጀመራት በመሀል ደውላ ነግራው ላኪያት ብሏታል መሰለኝ። ሞት ሳይቀድማት የአባቷን ታሪክ ነግራ ከብዙ ዓመት በፊትም ፎቶ አልካለት በፎቶ እንደሚያውቃት አስረድታ የእሱን ፎቶና ስልክም ሰጥታ እኔ ከሞትኩ በዚህ አድራሻ አባትሽን አዲስ አበባ ሄደሽ አግኚው ብላት ከቀናት በኋላ ታርፋለች። ታዲያ ይቺው ልጅ የእናቷን ሐዘን 40 80 አውጥታ እዛው ሆና አባቷን በስልክ ደውላ ታገኘውና ልመጣ ነው ትለዋለች። ነይ ይላታል። እየመጣች መኪና ውስጥ ሆና ስልክ ለምና ደውላለት ነበር። ያኔ አለባበሷን ጠይቋት መናኸሪያ እንደወረደች እዛው ግቢ ውስጥ እንደጠበቀው ነግሯት እንደነበር ነው እንግዲህ የምትናገረው። እዚህ እንደደረሰች መናኸሪያ ውስጥ አባቷን ስትጠብቅ ሌቦች ጨምድዳ የያዘቻትን ትንሽ የእጅ ቦርሳ መንትፏት ይሰወራሉ። እዛች ቦርሳ ውስጥ የያዘችው ብር፣ የአባቷ ፎቶና ስልክ ቁጥሩ የተጻፈበት ቁራጭ ወረቀት ነበር። እግሯ እንደመራት ቦርሷንም አባቷንም ስትፈልግ ውላ ብላ ልትቀጥል ስትል እንግዷ በሳቅ አቋረጠቻት። አይ የልጅ ነገር ምስኪን፣ የት ልታገኛቸው? ወይ ምስኪን፣ ልጅቷማ እሳት የላሰች ነች። አጠገባቸው እንዳትደርስ አደረግኳት እንጂ ልጆችን እንዴት ግራ እንዳጋባቻቸው ብታይ ምስኪን ነች አትይም ነበር። ምስኪንም አይደለችም፣ እሳት ነች እናቴ፣ እሳት ነበልባል አለች ያጎቴ ሚስት። ስለዚህ ነዋ ከእሷ ጋር አስተኝተሽ ያስፈጀሽኝ አልኩ እኔም በሆዴ ፊልሙን የማይመስዬ እነሱ እንደማደምጥ ላላወቀችው ያጎቴ ሚስት በልቤ። እሺ ከዛስ አለች ጓደኛዋ ታሪኩን ከቆመበት ልታስቀጥል። ከዛማ ቀኑ ሙሉ ስትኳትን ውላ አመሻሹ ላይ ግራ ሲገባት ጥጓን ይዛ ማልቀስ ትጀምራለች። የኔ ባል ደግሞ በአጋጣሚ እሷ ቆማ በምታለቅስበት ትይዩ ትራፊክ መብራት ይዞት ይቆማል። እንደነገረኝ ከሆነ እያለቀሰች ሳያት ለምን እንደሆነ ባላውቅም ውስጤ ስፍስፍ አለ። መኪናዬን ጥግ አስይዤ በመሄድ ለምን እንደምታለቅስ ስጠይቃት ታሪኳን ነገረችኝ ነው ያለኝ። እውነት ለመናገር ገና የታሪኳ አጋማሽ ላይ ነበር ይዣት ወደ ቤት እንደምመጣ እርግጠኛ የሆንኩት አለኝ ይዟት ከመጣ በኋላ። ይኸው ነው እንግዲህ በባሌ የተነገረኝ የልጅቷ ሙሉ ታሪክ እልሻለሁ። ልጅቷ የምትሆነውን ብታያት ባሌ አዝኖላት ያስጠጋት ሳይሆን አባቷን አግኝታ የመጣች እኮ ነው የምትመስለው። ይገርምሻል። ይሄ ቤትም የአባቷ ቤት ነው መሰለኝ የሚመስላት። ልጆቼ እንኳን እንደሷ እንደልባቸው አይሆኑም። እንደው አንዳንዴ ብልጭ ሲልብኝማ እቺ ልጅ የራሱ ትሆን እንዲህ ይላሉ ሞች። አንቺ ደግሞ እንደማይመስል ነገር አታስቢ፣ እሱ እንደዚህ አይነት ሰው አይደለም በማለት ለአጎቴ ጥብቅና ቆመች እንግዳዋ ሴትዮ። ለምን ብባል መልስ ባይኖረኝም ታሪኳን ከሰማሁ በኋላ ለእሷ የነበረኝ ነገር ሁሉ ባሰብኝ። ምንም ነገር ሊደክመኝ ሊሰለቸኝ ይችላል። ስለ እሷ ከጠዋት እስከ ማታ ማሰብ ግን አይሰለቸኝም። ክፋቱ ስለ እሷ ማሰቡ ሳይሆን ከእሷ ውጪ በምንም ጉዳይ አለመደሰቴ ነው። የአጎቴ ልጆች ምንም ነገር ቢያወሩልኝ አያስቀኝም። ወሬው ስለ እሷ ከሆነ ግን በወሬው ማንም ፈገግ ሳይል እኔ እፈነድቃለሁ፣ እኔ እንፈቀፈቃለሁ። ከእሷ አጠገብ አለመጥፋቴ የአጎቴን ሚስትም አስቆጣት። ብዙ ጊዜ እሷ ጋር ስትይኝ ድንገተኛ ግጥምጥሞሽ እየመሰላት በአይኗ ግርምም እያረገችኝ ቆይታ የሆነ ቀን ዘው ብላ ማድቤት ስትገባ ስራዋ ቁጭ ብዬ የባጤ ቆጡን ስዘላብድ አገኘችኝ። መጀመሪያ በዛ አስፈሪ አስተያየቷ አንስታ ፈረጠችኝ። ቀጥላም እዚህ እሷ ጋር ምን ትሰራለህ? ወጥተህ ከልጆች ጋር ትጫወትም እንዴ? ምንድን ነው ማድቤት ውስጥ መርመጥመጥ? አለችኝ። በድንጋጤ መውጫው በር ጠፋብኝ። ይህ ከሆነ ከተወሰነ ቀን በኋላ የአጎቴ ልጅ ማሚን አስፈቅጃታለሁ፣ ከአሁን በኋላ ከኛ ጋር ነው የምተኛው እሺ ሲለኝ፣ እኔ ለምን መቼ አስፈቀድካት? አይሆንም ትቆጣለች አልኩት። በእውነት የምትሙት አስፈቅጃታለሁ፣ ከፈለክ ና ጠይቃት። አይ በቃ እሺ አምኛለሁ አልኩትና እራት እንደበላን ቀስ ብዬ ሽንት ቤት ምገባ መስዬ ወደ መኝታ ክፍሏ በመግባት ተጠቅልዬ ተኛሁ።
የአጎቴ ልጆች ወደ መኝታ ክፍላቸው ከመግባታቸው በፊት በየክፍሉ እየገቡ ሲፈልጉኝ ቆዩና በመጨረሻ እሷ ክፍል አገኙኝ። ሊቀሰቅሱኝ ቢሞክሩም አውቄ ያው አውቆ የተኛ እንደሚባለው ሆኖ የውሸት እያንኮራፋሁ ስገላበጥ ሰልችቷቸው ሄዱ። ክረምቱ ሊገባደድ አንድ ወር ቀርቶታል። የአጎቴ ሚስት በምን እንደተመረቀች ባላስታውስም ለምርቃቷ ድግስ መዘጋጀት የጀመረችው ከ2 ሳምንት በፊት ነው። ድል ያለ ድግስ ተደገሰ። ግቢዋ ጠበብ ስለምትል ከየቤቱ አልጋ ሳይቀር ዕቃ ሁሉ ወጥቶ በአንድ ክፍል ተከመረ። ከጎረቤት እስከ ጓደኛና የአጎቴ ሚስት ዘመዶች ሳይቀሩ ታደሙ። ቤቱ በአንድ እግሩ ቆሞ አለ። ተበላ፣ ተጠጣ፣ ተጨፈረ። የሚሄደው ሄዶ የሚያድረው አመሸ። ሳሎን ውስጥ ፍራሾች ከጥግ እስከ ጥግ ተገጣጠሙ። የሳሎን ወለል በፍራሽ ተሞላ። እኔን ጨምሮ የአጎቴ ልጆችና የተወሰኑ እንግዳ ወንዶች ከሳሎን እምብርት በግራ በኩል፣ የሺን ጨምሮ ከስድስት በላይ ሴቶች ደግሞ ከሳሎኑ እምብርት በስተቀኝ በኩል ተደለደሉ። ድልደላውን ያወጀችው አንዲት አንድ ልጇ ከኛ ጋር የተቀላቀለ የአጎቴ ሚስት ጓደኛ ነበረች። አናደደችኝ። ማን ደልዳይ ያረጋት እስቲ? ደልዴ ብለን አልመረጥናት ይደልድላትና ዝም ብላ ራሷን የመኝታ ቦታ ድልደላ ኃላፊ አድርጋ ትሾማለች እንዴ? ስትገርም። እሷን ብሎ ደልዳይ። እስቲ አሁን እኔና የሺን አለያይታ ምን ትጠቀማለች? ማለያየቱን ታለያየን፣ ይህን የሚያህል ማራራቅስ ምን ይሉታል? በውስጤ ንጭንጭ እያልኩ የተመደብኩበት ቦታ ተኛው። ፍራሽ ላይ ሳይሆን እሾ ላይ ያስተኛችኝ መሰለኝ። ዝም ብሎ ይቆረቁረኛል። እንቅልፍ አልወስድ ብሎኝ ስገላበጥ ሌሊቱ ተጋመሰ። ሌሊት ላይ ተነስቼ የሺ ወዳለችበት ቦታ መሄዴን ያወቅኩት አጠገቧ ያለችው ልጅ እሪቷን ስታቀልጠው ነው። እማዬ ድረሽ፣ እማዬ፣ እማ ብላ በመጮህ የሳሎኑን መብራት ተምዘግዝጋ ስታበራው በጩኸቷ ደንግጠው ሁሉም በርግገው ሲነሱ በእሷና በየሺ መካከል እንደ ስልክ እንጨት ቀጥ ብዬ ቆሜያለሁ። ሁሉም ሲያፈጡብኝ እኔም በድንጋጤ የጮኸችው ላይ ያፈጠጥኩኝ። እንዲህ ምን ሆነሽ ነው የጮኽሽው? እኔ ምናልባት ሽንቴ ልሸና ተነስቼ ሊሆን ይችላል። ምናልባት ማብሪያና መጥፊያ ጠፍቶብኝ ስደናበር ሊሆን ይችላል የነካሁሽ እያልኩ ምን ተፍረቴን ስቀባጥር ከየሺ ውጪ አምስቱም ሴቶች እየተጋገዙ በጥያቄ ሊያጣድፉኝ አቆበቆቡ። አንደኛዋ ምናልባት ሊሆን ይችላል እንዴ? ምን ማለት ነው? ለምን እንደተነሳ አታውቅም እንዴ? ብላ ስትጠይቀኝ ሌሎችም አብሮ አሳቁብኝ። አዎ ለምን እንደተነሳውም አላውቀውም። እና በእንቅልፍ ልብ ነው ብላ ጠየቀች ሌላኛዋ። ጥያቄዋ አንድ ቀን እማዬ የስራ ባልደረባዋ ልጅ በእንቅልፍ ልቡ የሚሄድ ችግር እንዳለበት ለአስናቆ ስታወራላት የሰማሁትን አስታወሰኝ። አዎ እማዬ እንደነገረችኝ ከሆነ አልፎ አልፎ በእንቅልፍ ልብ የሚሄድ ችግር አለብኝ አልኩና ጭራሽ በእኔ ብሶ ከቆምኩበት ብስጭስጭት እያልኩባቸው ወደ ነበርኩበት ቦታ ተሽቀንጥሬ ተኛሁ። ተናግሮ ለማሳመን የሚበቃ ምክንያት ስለሌለኝ ድንገት በመጣልኝ ውሸት ላይ ብስጭት ሲጨምርበት ከሴቶቹ የሚሰነዘር ተጨማሪ ጥያቄን ማስቆም የምችል መስሎኝ ነበር። በእንቅልፍ ልቤ የሚሄድ ችግር አለብኝ ስል በተወሰነ መልኩ ተሳክቶልኝ ሁለቱ እኔን ከማፋጠጥ ለእኔ ወደ ማዘን ተቀየሩ። ሁለቱ ግራ ተጋብተው ዝም አሉ። አንዷ ግን ነቆሯን ቀጠለችበት። እኔ ደግሞ ደንግጬ ብንን እንዳልኩ እዛ ጋር ቆሞ ሲደናበር ሳየው ከኛ መሀል ፎንቆ አለች እንዴ ብዬ ነበረ አለች። የአንፏቅሽ የአባቴ አምላክ አቡ። ሳቋ ደግሞ እንደ ዶሮ ነው እንዴ? ከአምስቱ መሀል እቺ ልጅ ከቀንም ጀምሮ ሙሉ ነገሯ አልጥም ብሎ ነበር ያልኩት። የቦሌ ልጅ ነኝ ብላ ኃይል እንደበዛበት አምፖል ተንቦለቦለች እኮ። በሰፈር መሰላት እንዴ? በሰፈርማ ቢሆን አራዳ ተወልዶ ገገማ ባልተገኘ ነበር። በሰፈርማ ቢሆን በቆጂ የተወለደ ሁሉ ሯጭ በሆነ ነበር። በሰፈርማ ቢሆን ፈረንሳይ የተወለደ ሁሉ ነጫጭባ በሆነ ነበር። በሰፈርማ ቢሆን በሻሻ የተወለደ ሁሉ ጠቅላይ ሚኒስትር በሆነ ነበር። እቺ ልጅ እዚህ ቤት እግሯ ከረገጠበት ሰዓት ጀምሮ ከአቅሟ በላይ ነው ስታበራ ያለችው። ከአቅም በላይ ለማብራት መሞከር ደግሞ ጧ ብሎ ለመፈንዳት ይዳረጋል። ነገሩ ምን አይፈነዳለች። አነጋገሯ ፈንድቷል፣ አለባበሷ ፈንድቷል፣ አካሄዷ ፈንድቷል፣ አስተያየቷ ፈንድቷል። ታዲያ የምታፈነዳው ሲያልቅባት ነው መሰለኝ በጠዋት ደርዘን ማስቲካ ገዝታ ቀኑ ሙሉ ስታፈነዳ ያለችው። ደግሞ በሄድኩበት በተቀመጥኩበት አጠፋም።
ቁጭ ብዬ ስለ የሺ እያሰብኩ አጠገቤ መታ ይህን ማስቲኳን ቃ ቀጭ ስታደርገው ደሜ ይፈላል። በጸጥታ ውስጥ ቀልብን ሁሉ ስለነሳችው ስለ አንዲት ልጅ ማሰብ ለሚፈልግ ሰው የማስቲካ ቋቀጭ ድምፅ የቦምብ ያህል እንደሚያስደነግጠው እሷ የት ይገባታል? ምን ነበር ግን አሁን ያለችው? እኔ ደግሞ ደንግጬ ብንን እንዳልኩ እዛ ጋር ቆሞ ሲደናበር ሳየው ከኛ መሀል ፎንቃዋለች እንዴ ብዬ ነበር ነው ያለችው። ለነገሩ ቀኑን ሙሉ ስትሳሳት ብትውልም አሁን የተናገረችው እውነት እንደሆነ አልክድም። ስያሜዋ እንደዛ ከሆነማ ፎንቃ ያለች በውድቅት ሌሊት ምድር ለምድር የምታንፏቅቀኝ እሷ ነች። ፎንቃ ግን ምንድን ነው? የፍቅር ታላቅ ወንድም ነው እንዴ? ታላቅ የሚሆን ታናሽ ከፈለገ ኩያው እኔን እንዲህ እያደረገኝ ያለው ፎንቃ ወይም ፍቅር የሚሉት ከሆነ ግን ይገርማል። ምን አይነት ጉልበተኛ ቢሆን ነው እንዲህ ያዝረከረከኝ? ምን ማዝረክረክ ብቻ ያነጠፈኝ እንጂ። ለወንድሙ እያገዘ ቀደም ሲመታኝ እንኳ አንድም ቀን እንደዚህ ተነጥፌ አላውቅም። ቀደም ሶስቴ ቢመታኝ ቢያንስ አንድ እሰነዝራለሁ፣ አሊያም ራቅ ብዬ ድንጋይ እወረውራለሁ። ሁለቱም ካልተሳካልኝ ተሳድቤ ወደ ቤቴ እሮጣለሁ። አሁን እዚህ የዘረረኝ የሺ ፎንቃ ወይም ፍቅር ግን ወይ አልወረውርበት ወይ አልሰነዝርበት፣ ሁለቱም ባይሳካልኝ ሮጬ የማላመልጠው ሆኖብኝ ነው እየተፈተንኩት። ለካ ከጸብ እንጂ ከፍቅር ሸሽቶ ማምለጥ አይቻልም። እዚህ የሺ ፌጦዬን ከምታወጣው እዛው ቀደም ቢቀጠቅጠኝ ይሻል ነበር እንዴ? ኧረ አይሻልም። ይህ እኮ ደስ የሚል ህመም ነው። በንጋቱ ያጎቴ ልጆች ወሬያቸው ሁሉ በእንቅልፍ ልብ ስለሚሄድ ሆኖ አለ። ማውራታቸው መች አስጨነቀኝ። እኔን ያንገሸገሸኝ ጥያቄያቸው ነበር። ቆይ በእንቅልፍ ልብ ስትሄድ ዓይንህን ገልጠህ ነው ጨፍነህ ይሉኛል። ገልጬ እላለሁ በብስጭት። ከገለጥክማ ምኑን በእንቅልፍ ልብ ሆነ ነቅተሃላ ይሉኛል ደግሞ። እስቲ ምን አለ ቢተውኝ፣ ሁሉ ነገር እየተጋረደበት ሰው በድቅድቅ ጨለማ ውስጥ ጨፍኖ ሄደ ገልጦ ምን ለውጥ አለው? እኔ አይደለም ሌሊቱ ቀኑም እንደጨለመብኝ አይገባቸው እነሱ። ቀንም ሆነ ሌሊት የምትታየኝ እሷ ብቻ እንደሆነች የማውቀው እኔ ነኝ። ዓለም ጠባ ጠባ እሷን ብቻ የምታሳየኝ መስኮት ሆናብኛለች። በእሷ እንዲህ መሆኔን የተረዳችው የሺም የማትያዝ የማትጨበጥ ነፋስ ሆነችብኝ። ሲላት ከመሬት ተነስታ ታኮርፈኛለች። ያኔ ዓለም ሁሉ ያኮረፈኝ ይመስለኛል። ከምግብ ጀምሮ ሁሉ ነገር ያስጠላኛል። ሲላት ደግሞ ቀድሞ ውጣና ውጭ ጠብቀኝ፣ የሆነ ዕቃ ልገዛ ልወጣ ስለሆነ አብረን እንሄዳለን ትለኛለች። እወጣና እስክትመጣ ልቤ እየዘለለች ስትደልቅ የምታወጣውን ድምፅ እየሰማሁ ጠብቃታለሁ። መታ በፈገግታዋ የልቤን ዝላይ ተጨምረውና አቀፋኝ ወደምትገዛበት እንሄዳለን። ያኔ በእሷ እቅፍ ውስጥ ስሆን ታዲያ ዓለም ውብ ሆና ትታየኛለች። የማየው ነገር ሁሉ ድንጋዩም፣ መንገዱም፣ ዛፉም፣ አጥሩም፣ ጭሱም፣ አዋራውም ያምራል። መጥፎ የሚባል ነገር የለም። መንገድ ላይ የሚቃጠል ቆሻሻ ሁሉ ጥሩ መዓዛ ያለው ሰንደል ሰንደል ይላል። የአጎቴ ሚስት በተመረቀች ልክ በሳምንቱ የሺ እንደተለመደው ውጭ ጠብቀኝ ብላ በመንደሩ ወዳለ አንድ ጉሊት አብረን እየሄድን ድንገት እንደ ቀላል ነገር ከአጎቴ ቤት ልትወጣ እንደሆነ ስትነግረኝ መራመድ አቃተኝና ቀጥ ብዬ ቆምኩ። ሰማይ ምድሩ ዞረብኝ። ምክንያቷን ስጠይቃት ልትነግረኝ አልፈለገችም። እንዳትወጣ አብዝቼ ስለምናት አመሸሁ። ማታ ላይ ሁሉም ከተኙ በኋላ የእውነት እንዳልወጣ የምትፈልግ ከሆነ አንድ ነገር እንድታደርግልኝ ብጠይቅ ታደርግልኛለህ? አለች። እኔ ላንቺ? ልቤ በደስታ እየዘለለች ኧረ የፈለግሽው ነገር ጠይቂኝ። እሺ እንደዛ ከሆነ ካጎት ሚስት ቡኒ ቦርሳ ውስጥ የቤት ስልኩን ቁልፍ ሰርቀህ አምጣልኝ አለችኝ። በድንጋጤ ምላስና ላንቄ የተጣበቀ መሰለኝ ቃል ማውጣት ተስኖኝ ዝም ብዬ ሳያት ንገረኛ ታመጣልኛለህ? ምነው ዝም አልክ? አለችኝ። እናቴ ስርቆትን እንዳልፈጽም ብቻ ሳይሆን እንድጠየፍም አድርጋ ነበርና ያሳደገችኝ። ትሰርቅልኛለህ የሚለው ጥያቄዋ ቀፈፈኝ። እንደማላደርገው እርግጠኛ ነበርኩ። አላደርገውም ስላት እሄዳለሁ ብትለኝ ነው። መልስ እንድሰጣት አይን አይኔን እያየች ስትጠባበቅ ጨነቀኝ። በቃ ይሄን የማታደርግልኝ ከሆነ አትሂጂ፣ ከዚህ ቤት አትውጪ እያልክ አትጠይቀኝ እሺ?
ብላኝ ብድግ ስትል እኔም ተነስቼ ቆምኩ እና ክንዷን ያዝ አደረኳት። እዛው በቆምኩበት ጥላኝ የምትሄድ መስሎኝ ፈራሁ። ምንድን ነው? ለምን ያስገኝ? ጮኸችብኝ። ስረቅ አትበኝ፣ ሌላ የፈለግሽውን ጠይቅኝ። ቆይ የቤቱ ስልክ ቁልፍ ምን ያደርግልሻል? ለምንድን ነው? አባቴ ጋር ልደውል። የአባትሽን ስልክ ቁጥር ታውቂያለሽ እንዴ? የአባቴን ስልክ ቁጥር እንደማላውቀው በምን አወቅ? የአጎቴ ሚስት ስታወራ የሰማሁትን ሙሉ ታሪኳን ነገርኳት። ግን እኮ የአባቴ ፎቶ አልነበረኝም። ከየት አምጥታው ነው? ቦርሳ ውስጥ ብር የአባቷ ስልክ ቁጥርና ፎቶ ነበር ያለችው። ምናልባት አጎቴ እንደዛ ብሏት ይሆናል። እንደዛ ስትል ነው የሰማሁት። ለምን እንደዛ አላት? እኔ እኮ የአባቴ ፎቶ ነበረኝ አላልኩም። እንግዲህ እኔ አላውቅም ለምን እንደዛ እንዳላት። ለምን እንደዛ እንዳላት እያሰላሰለች ነው መሰለኝ። ትንሽ ደቂቃ ዝም ብላ ቆየችና በረጅሙ ተንፍሳ የአባቴን የስልክ ቁጥሮች የተወሰኑትን አውቃቸዋለሁ። የጠፉብኝ የመጨረሻዎቹ ሁለት ቁጥሮች ናቸው። እነሱን ቁጥር እየቀያየርኩ ልሞክር ፈልጌ እንጂ ሙሉን ባውቀውማ ከፍዬ ከሱቅ እደውልለት ነበር። ምክንያቷ ግልጽ ሆነልኝ፣ ግን ደግሞ መስረቅ አልፈልግም። የሽዬ ታዲያ ጠዋት የአጎቴ ሚስት አባትሽ ጋር መደወል እንደፈለግሽ ነግረናት ብናስፈቅዳትስ? እንደዛ ብናደርግ አይሻልም ከመስረቅ ስላት፣ ወይ ማስፈቀድ! እዚህ ቤት የመጣከው ለመጀመሪያ ጊዜ ነው አይደል? ለዛ ነው የአጎቴ ሚስት ምን አይነት ሰው እንደሆነች የማታውቀው። እንዴት አልኳት። በዛውም እንቆቅልሽ የሆነችብኝን የአጎቴ ሚስት ለማወቅ ፈልጌ። እዚህ ቤት ከመጣህ አጎትና ሚስቱ ቁጭ ብለው በሰላም ሲያወሩ አይተህ ታውቃለህ? ስትለኝ ወደ ኋላ ሄጄ ከመጣሁ ጀምሮ የነበረውን የቤቱን ድባብ በምልሰት መቃኘት ጀመርኩ። አጎቴ በሌሊት ይወጣል፣ ብዙ ጊዜ ከተኛም በኋላ ይመጣል። አልፎ አልፎ በጊዜ የመጣባቸው ቀናቶች ቢኖሩም ከሚስቱ ውጭ ሁላችንም ሰላም ብሎ ወደ መኝታ ክፍል ይገባል እንጂ ከሚስቱ ጋር ሲያወራ አይቼው አላውቅም። ታዲያ ሲተኙ እያወሩ ይሆናል አልኩና ለራሴ ሲያወሩ አይቼ አላውቅም፣ ግን እኔ አባት ስለሌለኝ እንግዲህ ትዳር ማለት እንደዛ መስሎኝ ነበር አልኳት። ሳትፈልግ በግድ ሳቀ ያለችና ትዳር እንደዛ መስሎ ነበር አይደል? ምስኪን አጎትህ እጅግ በጣም ጥሩ ሰው ነው። እዚህ ቤት ሲያመጣኝ አባትሽን እስክታገኙ ከልጆች እኩል ነው ማይሽ፣ እንደ አባትሽ ቁጠሪኝ፣ አስተምርሻለሁ፣ ምንም አይጎልብሽም። አባትሽን ባታገኙም ሴት ልጅ ስለሌለኝ አንቺ ፈቃደኛ ሁኚ እንጂ ማንም አባት ለልጁ የሚያደርገውን ሁሉ አድርጌ ለቁም ነገር አበቃሻለሁ እያለ ቃል እየገባልኝ ወደዚህ ይዞኝ ሲመጣ ደስታዬ በእንባዬ ገንፍሎ እስኪወጣ ድረስ ውስጤ በደስታ አበደ። አባቴን ያገኙት ያክል ነው የተሰማኝ። እሷ ግን ገና እግሬ እዚህ ቤት ሲረግጥ ያየችኝ መጥፎ አስተያየት እንኳን እስካሁን አልተቀየረም። እኔ እዚህ በመጣሁ በሶስተኛው ቀን 4 ዓመት የቆየች ሰራተኛዋን አባረረቻት። እኔ እንደ ልጅ ሳይሆን እንደ ሰራተኛ ሆኜ እንድኖር እንደምትፈልግ የገባው አጎት በጣም ተናገራት። ተጣሉ። በንጋቱ ደላላ ጋር ደውሎ የቤት ሰራተኛ አስመጣ። እሷንም አልፈልግም ብላ አባረረቻት። ያኔ በቃ ለየላቸው። ለምን ክፉ ትሆኛለሽ? ይህችን ልጅ እንደ ልጄ ላሳድጋት እንጂ በዚህ እድሜ የቤት ሰራተኛ ላደርጋት አላመጣኋትም ምናምን እያለ ብዙ ነገር ሲነግራት እንደ እብድ አደረጋት። እንዲህ ስፍስፍ የምትልላት በጤና አይደለም ወይ አንደኛን እቺ ልጅ መንገድ ተጥላ አገኘኋት ከምትለኝ ልጄ ነሽ በለኝና እርሜን ላውጣ ስትለው በጣም ተናደደ። አሁን ልጄ ናት ብሎ መለሰላት። ያኔ በጣም ነበር ደስ ያለኝ። ለምን? ልጄ የሚለኝ አባት ስላገኘው ነው። አንተ እንደ ነገ ልትመጣ እንደ ዛሬ ለልጆቹ እንደምትመጣ ነግሯቸው እስካሁን ያላስተዋወቃቸው እዚህ ስላልነበር እንደሆነና የእህቱ ልጅ እንደሆንኩ አባትህ ልጅ የሆነ እንደሞተብህ ሲነግራቸው ሰሙ። ካላባት ማደግ ምን እንደሚመስል ስለማውቅ አሳዘንከኝ። በደንብ ስንቀራረብና ሰባተኛ ክፍል መሆንህን ስትነግረኝ ታናሽ መሆኑን ተረዳው እንጂ ቁመትህ ስለተመዘዘ እኩያ ይመስለኝ ነበር። እኔ በዚህ ዓመት ስምንተኛ ክፍል ላይ ነው አቋርጬ ወደዚህ የመጣሁት። አሁን መስከረም ሲጠባ ትምህርቴን ብቀጥል ደስ ይለኝ ነበር። የአጎት ሚስት ግን ሰው ተቸግሮ እጇ ላይ ሲወድቅ የማታዝን ድሃ ስለሆነ ብቻ የምትጠየፍ ክፉ ሰው ስለሆነች እንድማር የምትፈቅድ አይመስለኝም። ለዚህ ነው ስንት ዓመት የቆየችው ሰራተኛ ነገር ፈልጋ እንድትወጣ በማድረግ የቤት ሰራተኛ እንደሆነ ያደረገች። እንደዛ ማድረጓ ሳያንስ ከልጆቿ ጋር እንዳላወራና እንደ እህት እንዳልቀርባቸው በማድረግ ብቸኝነት እንዲሰማኝ አድርጋ መሩኝ ብን ብዬ ከዚህ ቤት እንደወጣላት ነው የምትፈልገው። አጎቴ አንድ ቀን ይቅርታ አይዞሽ፣ ነገሮች በቅርብ ቀን ይስተካከላሉ አለኝ። ከዛን ቀን በኋላ ተኝቼ ይገባል፣ ተኝቼ ይወጣል። እሱም ብዬ እንጂ መሄጃ ባይኖረኝ ከእሷ ጋር አንድ ቀን አላድርም ነበር ስትለኝ ውስጤ ተንሰፈሰፈላት፣ አሳዘነችኝ። እንባዋን ጠራረኩላትና በቃ ነገ ቁልፉን አመጣልሻለሁ አልኳት፣ የማይነጋ መስሎኝ። የአጎቴ ሚስት ለምርቃቷ ከስራ እረፍት ወስዳ ነው መሰለኝ ከዛን ቀን በኋላ ስራ ገብታ አታውቅም። እረፍቷ አልቆ በሆነና ጠዋት ስራ በሄደች ብዬ እንቅልፍ እስኪወስደኝ ድረስ ስጸልይ ነበር የቆየሁት። የአጎቴ ሚስት ግን ያን ቀንም ስራ ያልገባችው ከቤትም ሳትወጣ ስትንጎዳጎድ ዋለችና ከሰዓት በኋላ መኝታ ክፍሏ ገብታ ተኛች። ትንሽ ቆይታ የሺ ጠራችኝና አምጣልኛ ቁልፉን ተኝታለች። ማታ መስማማቴን ባረሳው ፈርቼ ግን እኮ ቦርሳ ያለው መኝታ ክፍሏ ውስጥ ነው አልኳት። ታዲያ ምን ችግር አለው? ተኝታለች እኮ። እሷ ደግሞ ከተኛች መድፍ ቢተኮስ አትነቃም። በምን አወቅሽ? ሌላው ቢቀር በቀደም የምርቃቷ ቀን በሌሊት አንተ እኔ ጋር ስትመጣ ልጅቷ እንደዛ ስትጮህ እንኳን መች ነቃች? አንቺ ጋር መምጣቴን በምን አወቅሽ? ግን ደግሞ አንቺ ራስሽ መች ነቃሽ? እና ልጅቷ ጋር ነበር የመጣው እንዳልነቀንኩትም አውቄ ነበር አለች ፈገግ ብላ። ቀጥላ ልጆቹ በጥያቄ ሲያደነባበሩ ተናደድኩ አለችኝ። ደስ አለኝ። ሂድ አምጣልኛ በእናትህ፣ እኔም እኮ ስለምፈራ ነው። አንተ ወንድ አይደለህ እንዴ? ትፈራለህ? ደግሞ ለመስረቅ ሌባ መሆን እንጂ ጀግና መሆን ያስፈልጋል እንዴ? ሌብነት ሴት ወንድ ይላል እንዴ? ሌባ ለመሆን መስረቅ ብቻ በቂ ነው። እኔም እኮ ምንም ነገር ሰርቄ አላውቅም። ይህ እኮ መስረቅ አይባልም። ለእኔ ብለህ ነው። የአጎቴ ሚስት ክፉ ባትሆን እዚህ ነገር ውስጥ ትገባ ነበር። እሷ ክፉ ስትሆንብኝ አንተ ጥሩ እንደሆንኩልኝ አስበው እንጂ እንደ ሰረክ አታስብ እሺ አለችኝ። እሺ በቃ አልኳት። እስከ መኝታ ክፍሉ ከጀርባ ሆና አብረን ሄደንና በር ላይ አድርሳኝ፣ ያውልህ ቦርሳው ከተሰቀሉት መካከለኛ ውስጥ ነው፣ ቡኒ ቦርሳ፣ በቃ ግባ ብላኝ ተመለሰች። እዛው እንደቆምኩ እግሬ መንቀጥቀጥ ጀመረ። ወደ ውስጥ ለመራመድ ድፍረት አጣሁ። ተመልሼ ሄድኩና ፈራው። የምታየኝ የምትነቃ መሰለኝ። ለምን በሩ ላይ አልቆምሽም? ለምን ጥለሽኝ መጣሽ? አልኳት። ቶ በቃሽ፣ እሺ በቃ አንቺ በር ላይ ቁሚልኝ። በር ላይ ቁሚልኝ? እንዴ ምን ነካ? ከደጅ የምትመጣ መሰለህ እንዴ? እዛው መኝታ ቤት ውስጥ ነው እኮ የተኛችው። እንደምንም ድፍረት አሰባስቤ ድጋሚ እድሌን ልሞክር ሄድኩ። ላለመፍራት ሞከርኩ። አልፈራም አልኩ። አልፈራም ማለትና አለመፍራት እንደማይገናኝ ያወቅኩት መኝታ ክፍሏ ውስጥ እንደገባው የአጎቴ ሚስት በእንቅልፍ ልቧ እየማገች የምትለቀውን ትንፋሽ ስሰማ ነው። ወደ እሷ ማየት በጭራሽ የማይታሰብ ነው። ዓይኔን ቦርሳው ላይ ተክዬ በቀስታ ተጠጋው። ደረስኩ። ቡኒ ቦርሳን ከፈት ሳደርገው ከአፉ ዝቅ ብሎ በወፍራም ዚፕ ተጠርቅሟል። በሰቀቀን አድርጌ ስከፍተው ውስጡ ብዙ ክፍሎች አሉት። የትኛው ውስጥ ይሆን? እጄ ተንቀጠቀጠ። በዚህ መሃል ከጀርባዬ ድምፅ የሰማው መሰለኝ። ተነስታ አጠገቤ በመቆም ከቦርሷ ውስጥ ምን እንደምሰርቅ ለማየት ቁልቁል አፍጣ የምትጠባበቀኝ ያህል ትከሻዬን ከበደኝ። አለመዞር አልቻልኩም። ወደ ተኛችበት ዞር ስል በእነዛ አስፈሪ አይኖቿ እያየችኝ ነው። ጉልበቴ አላራምድ ብሎኝ እየተብረከረኩ ከመኝታ ክፍል ወጣሁ። ቁልፉን አገኘልኝ አመጣህልኝ አለችኝ የሺ ወደ እኔ እየተጠጋች። በቃ እየፈለግኩት እያለ ድምፅ የሰማው መስሎኝ ዞር ስል እያየች ነው። ከዛ ወጣሁ። ምንም አላለችም? አዎ። ካየች እንዴት ዝም አለች? ማየት አይታኛለች። ግራ የገባኝ ግን አተነፋፈሱ አልተቀየረም፣ የተኛች ይመስላል ስላት ምን እንደገባት ባላውቅም በሳቅ ተንከባለለች። ምን ያስቅሻል? እንዳላየች ገብቶኝ። እንዴት? የአጎቴ ሚስት እኮ አፍጥጣ ነው የምትተኛው። ማለት ብዙ ጊዜ ስትተኛ አይኗ አይከደንም። እኔ ራሴ ስንቴ ደንግጫለሁ መሰል። ሳትሄድ በፊት መንገር ነበረብኝ። በል አሁን ሂድ አለችኝ። ኧረ እኔ አልሄድም ብትለኝ ብትሰራኝ ደግሜ ወደዛች መኝታ ቤት ለመሄድ እንደማልሞክረው ስታውቅ ተወችኝ።
2 ቀን አኮረፈችኝና ታረቅን። መስከረም ሊጠባ 2 ሳምንት ቀረው። ከአጎቴ ልጆች ጋር ማታ ስናወራ አምሽተን ስለነበር ጧ ብዬ ተኝቻለሁ። ቅዳሜ ለእሁድ አጥቢያ ከጠዋቱ 1 ሰዓት ተኩል ላይ ጠንከር ያለ እጅ በኃይል አወዛውዞ ቀሰቀሰኝ። በርግጌ ተነሳው። አጎቴ ነበር። ተነሳ አሁኑኑ ተነስና ተጣጥበ ወደ ሳሎን ና ብሎኝ ወጣ። ለምን ፈልጎኝ ነው ብዬ ግራ እየተጋባው ልብሴን ለብሼ ተነሳውና ተጣጥቤ ሳሎን ቤት የቀረበውን ምግብ መመገብ ጀመር። ከትንሽ ዝምታ በኋላ አጎቴ እናት ልጄ ናፈቀኝ እያለች መደወል ከጀመረች ሳምንት አለፋት። እሺ ልከዋለሁ እያልኩ ዝም ብያት ቆየው። ከዚህ በላይ ልጫናት አልወደድኩም። ዛሬ ልሸኝ ነው አለኝ። ድንገት ስለሆነብኝ ንግግሩ የመርዶ ያህል ዱብዳ ሆነብኝ። የጎረስኩትን ምግብ ማላመጥ አቃተኝ። ምን አለበት ማታ ቢነግረኝ። የሺን ለማየት አይኖቼ ተራቡ። እሷ ደግሞ ምን እንደነካት እንጃ ወደ ሳሎን ዝር አልላለች። እማዬ ደግሞ እስካሁን ቆይታ የለ እንዴ? ምን አለ ይችን 2 ሳምንት እንደምንም ብትችለው። እኔም ችዬው ነው እንጂ ያልናፈቀችኝ መሰላት እንዴ? የፈለገ ነገር ይምጣ እንጂ የሺን ሳላገኛት አልሄድም። ተኝታ ይሆን እንዴ? ግን ቁርሱን ማን አቀረበው? ቻው ልበላት ብዬ አገኛታለሁ እንጂ ሳላያትማ እንዴት ቻው እላታለሁ የሚለው ሀሳቤ ራሴን አስደነገጠኝ። ከልጅነት ጀምሮ የማልወደው ነገር ቢኖር ቻው የሚሉትን ቃል ነው። እማዬ ወደ ስራ ስትሄድ ዝም ብላኝ ከወጣች ምንም አይመስለኝም። ቻው ብላኝ ከሄደች ግን ምን እንደሆነ አላውቅም፣ ሆድ ይብሰኛል። አውቄ ምግቡ ትን እንዳለኝ ሆንኩና ሳሌን ጥድፍ ጥድፍ አደረኩት። አጎቴ የእውነት ትን ያለኝ መስሎት ትን አለ እንዴ አለና በፍጥነት የሺን ተጣራ። ውሃ እንድታመጣልኝ ነገራት። አምጥታ ሰጠችኝ። ውሃ ላቀረብሽው ረስተሽው ነው የኔ ልጅ ሲላት ውሃውን እየጠጣው አጎቴን ተመለከትኩት። በስስት ነበር የሚያናግራት። አይኑ ውስጥ ያነበብኩት የሐዘን ስሜት አይኔን ወጋው። ሚስቱና አጎቴ ለየሺ ያላቸው አመለካከት የሰማይና የምድር ያህል መራራቁ ግራ ያጋባል። ሁሉንም ተሰናብቼ ከመውጣቴ በፊት የሺ ጋ ገባውና ልሄድ መሆኑን ስነግራት ያየችኝ አስተያየት ልቤ ውስጥ ሰንቅሮ ቀረ። አቀፈችኝና አፏን ወደ ጆሮዬ አስጠግታ ያን ቀን እሷ አስከፍታ ስታለቅስ የአጎትህን ሚስት ያናደድኩ መስሎኝ ለፈጸምኩት ስህተት ይቅርታሽ አለችኝ። ግራ ገባኝ። የምን ስህተት አልኳት ሳቅ ብዬ። ለእናትህ ደግሞ ደፈረችኝ ብል እንዳትነግራት እሺ፣ እንዳትከስኝ እያለች አይኗ ውስጥ የተንሸረፈፈውን እንባ ስመለከት ውስጤ ተረባበሸብኝ። ላለማልቀስ እየታገልኩ ድጋሚ አቀፍኳትና በሚቀጥለው እረፍት እስከምመጣ ትናፍቅኛለሽ አልኳት። እኔ ከዛ በፊት እናንተ ቤት እመጣለሁ፣ እናቴ ትቀበለኛለች አለች። ደስ አለኝ። በደንብ ነው፣ አንቺ ብቻ ነኝ። አጎቴ ተጣራ፣ ወጣው። አጎቴ እምባዬን እንዳያዩ የቻልኩትን ያህል ብሞክርም አንዴ ካየኝ በኋላ ግን የውስጤን ትርምስምስ ያለ ስሜት በእንባ ጣጥቤ አወጣ ይመስል ዘረገፍኩት። ግራ ገባው፣ አባበለኝ። ልብስና ሌሎች ብዙ ነገሮች ገዛዝቶልኝ በመጀመሪያው መንፈቀ ዓመት አጋማሽ ላይ ለእረፍት እንድትልከኝ ለእናቴ እንደሚነግራት ቃል ገብቶልኝ ሸኘኝ። ሁሌም የሺ ድንገት የምትመጣ ይመስለኛል። ብዙ ጊዜ በህልም የማየው እሷ እኛ ጋር መጥታ አብረን ስንኖር ነው። እማን እስኪገርማት ቆይቶም ግራ እስኪገባ ድረስ ባህሪ ሁሉ ተቀየረ። ስለ የሺ እያሰብኩ ካቋረጠችኝ እናደዳለሁ። ብዙም መጫወት አያሰኘኝም። ከትምህርት መልስ የቻልኩትን ያክል አጥንቼ ቀሪውን ጊዜን ለየሺ ደብዳቤ እጽፋለሁ። እንደማልክላት እንደማታነበው ባውቅም አንድም ቀን ሳልጽፍላት አድሬ አላውቅም። በህልሜ ካየኋት በህልሜ እንዳየኋትና ምን እንዳየው ጽፋለሁ። ትምህርት ቤት ሆኜ ካሰብኳት ዛሬ ትምህርት ቤት ትዝ ብላኝ ስለሷ ምን እንዳሰብኩ ጽፍላታለሁ። በቃ በእሷ ዙሪያ ያሰብኩትን ናፍቆቴን፣ ህልሜን፣ ሁሉን ነገር እየጻፍኩ በስነ ስርዓት አጣጥፌ እማዬ እንዳታገኝብኝ ደብቄ አስቀምጠዋለሁ። ከማዬ መደበቅ ያልቻልኩት አዲሱ ባህሪ ይሄ ድንገት እቤት ውስጥ ቁጭ ብዬ የሺ ከደጅ ምቴ ምትኩ ብላ የጠራችኝ እየመሰለኝ አቤት አቤት እያልኩ ድንገት ዘልዬ የምወጣው ነገር ነው። አረ ማንም አልጠራም የኔ ልጅ፣ አንተን አገባ እንዴ ማን ጠራ?
ዝም ብለህ ማንም ሳይጠራህ አቤት አቤት እያልክ ዘለህ ትወጣለህ እንዴ? የተጠራው መስሎኝ ነው እኮ እማዬ። እና የጠራ ቢመስልስ እንዲህ በአንድ ጥሪ ተዘሎ ይወጣል? በል አሁን የማርያምን ብቅል እየፈጨው ነው በል። መች ፈጨውማ ሳልፈጭ። ኦፍ የልጅ ምነካው ፈጨ ማን አለ? እንደዛ ነው የሚባለው። ዝም ብለህ በል አልኩ። እማ ደግሞ እንዴ ሳልፈጭ ምን ማንን ለመሸወር ነው እንደዛ ምለው? ከስንት ቀን በኋላ እንዲሁ እቤት ውስጥ ከማዬ ጋር ምሳ እየበላን የሺ ጠራች መሰለኝና ወዬ ብዬ ዘልዬ ስወጣ እማ እየተከተለችኝና በመገረም እጇን ጉንጯ ላይ ጭና ወይኔ ልጅ ይኸው ባለፈው የማርያም ብቅል እየፈጨው ነው ብትል ደግሞ ባልጠራ ነበር ስትለኝ፣ የጠራኝ እኮ ወንድ አይደለም እማ። እና ሴት ነች? አዎ እማዬ ሴት ነች። በል በል እሷማ ከያዘች አትለቅም። ከነገ ጀምሮ መጠመቅ አለብህ። ጸበል ይዤ እሄዳለሁ። አይ እማዬ ፍቅር በጸበል ይወጣል እንዴ? ምን አልከኝ የኔ ልጅ? አለች ድጋሚ ደንግጣ። ጭጭ አልኩ። መልስልኝ እንጂ ይሄ ልጅ ተለክፏል እንዴ? የምን ፍቅር ነው አንተ? ስትለኝ አምልጦኝ ካፌ የወጣውን ነገር መልሼ አልውጠው። ጨንቆኝ የምመልሰው ባጣ የምን ፍቅር ብዬ ጥያቄዋን ለራሷ ደገምኩላት። ለመልሶ የአየር ሰዓት ለማግኘት ጊዜ ልወስድ። አንተው ንገረኝ እንጂ መልሰህ ትጠይቀኛለህ እንዴ? ፍቅር በጸበል ይወጣሉ ያልኩህ አንተ አይደለ ነው ወይስ የጠራች ጂኒ ነች እንደዚህ ያለችው? ስትለኝ ለጥያቄዋ መልስ የሚሆንብኝ ሀሳብ ከራሷ ንግግር ውስጥ አገኘው። እማ ግን ጂኒ ከሰው ፍቅር ይዟል እንዴ? ትምህርት ቤት ለጓደኞቹ እየጠራችኝ ስወጣ እንደማጣት ስነግራቸው አንዱ ጂኒ ነች ወዳለች በቃ አትፋታም። አንዱንም እንዲሁ ስትጠራው ሲወጣ ሲያጣት፣ ስትጠራው አሁንም ሲወጣ ሲያጣት መጨረሻ ላይ ጣሽ አለ አለኝ ስላት፣ ኧረ ወደዛ የሚያንጠሻጥሽ ያንጠሻጥሸውና ምንድን ነው ደግሞ እሱ ደግሞ ጠሽ ማለት አበደ ማለት ነው እማዬ። አበስኩ ገበርኩ። ይህ ደግሞ ምን ክፉ ክፉን ያናግረዋል? ባካችሁ ዝም በሉ ዝም ብሎ ነው የሚዘባረቀው። በአይምሮ እንዲህ ያለ ነገር አታስብ። ናግባውን ከልጄ አናት ላይ እንዴት እንደማበራት እኔ ነኝ የማውቀው አለች። ጂኒ አበራለሁ ብላ የሽዬን ከውስጥ ያውጥታ ታበራት ይሆን እንዲህ ብዬ ፈራው። አንድ ቀን በጠዋት ሽንቴን ይዞ ልሸና ከቤት ስወጣ ከነቀደም ግቢ ውስጥ ድምፅ ሰማሁ። ወደ ቆርቆሮ አጥራችን ተጠጋውና ቆርቆሮ ላይ ባለች አንዲት ቀዳዳ ወደ ነቀደም ግቢ ሳጮልቅ ቅደምና ፋኑኤል ግቢያቸው ውስጥ አሸዋ በጆንያ ሰቅለው ቦክስ ሲለማመዱ አየሁ። ኧረ በለው ይህ ሁሉ ልምምድ የማንን ጥርስ ለማራገፍ ነው አልኩና ወዲያው ጆንያ መፈለግ ጀመርኩ። ጆንያ ግን አጣው። አንድ ነጭ ማዳበሪያ ግን አገኘሁ። አሸዋ ከአስናቁ ግቢ ውስጥ ወሰድኩና ማዳበሪያ ውስጥ ጨምሬ ግቢያችን ውስጥ ባለ አንድ ትልቅ ዛፍ ላይ ሰቀልኩት። እኔም ቦክስ መለማመድ ጀመርኩ። ትንሽ ቀን ጧት ጧት እየተነሳው እንደተለማመድኩ ሰለቸኝ። ስዕል ጎበዝ ነኝ። ከቤት ውስጥ አንድ ቀይ marker ወሰድኩና ዛፉ ላይ አሸዋ ይዞ የተሰቀለው ነጩ ማዳበሪያ ላይ የቻልኩትን ያክል የቅድመን መልክ የሚመስል ፊት ሳልኩ። በቃ ከዛን ቀን በኋላ ስፈልግ የቅደምን አፍንጫ ስፈልግ አይኑን ሲያሰኘኝ ጥርሱን እየመታው ልምምዴን ቀጠልኩ። በዚህ መሃል 4 ወር ሙሉ በጉጉት ስጠብቀው የነበረው ቀን ደረሰላችሁ። የመጀመሪያውን ሴሚስተር ጨረሰን። እማዬ እንድሄድ ፍላጎት ባይኖራትም ከኔ ጭቅጭቅ ለመዳን ስትል ዳግም ወደ አጎቴ ቤት ላከችኝ። እንደ ነገ ልሄድ እንደ ዛሬ ሌሊቱን ሙሉ ስለ የሺ እያሰብኩ ሳልተኛ ነበር ያደርኩት። ጠዋት ላይ ከቦክስ ልምምዴ ስመለስ እንደተለመደው ስለ እሷ ሳስብ ያደርኩትን በሙሉ ጻፍኩና አጣጥፌ እስከዛን ቀን ድረስ ከተጻፉ ደብዳቤዎች ጋር ቀላቀልኩት። እሁድ ከቀኑ 10 ሰዓት አካባቢ አዲስ አበባ ደረስኩ። አጎቴ ተቀብሎ ወደ ቤት ወሰደኝ። ገብቼ ቁጭ እንዳልኩ ምግብ ያቀረበችልኝ አንዲት የማየን ሁለት የምታክል ጸጉሯ እንደ ወንድ ባጭሩ የተቆረጠ አጭርና ወፍራም ኮስታራና አስፈሪ ፊት ያላት ሰራተኛ ነች። አጎቴ ሚስቱ እዚያ ያሉትን ሰራተኞች አልቀጠር እያለች ስታስቸግረው ከናይጄሪያ አስመጥቶላት ነው እንዴ አልኩ በውስጤ። እሺ የሺ ሰራተኛ ካለ እዛ ማድ ቤት ምን ታደርጋለች? ወደዚህ አትመጣም እንዴ አልኩ አሁንም በውስጤ። ልጆቹ ወጣ ብሎ ነው መሰለኝ እቤት አልነበሩ። የአጎቴ ሚስትም የለችም፣ ጭር ብሏል። አጎቴ ልጆቹ ይመጣሉ እስከዛ እንዳይደብረ ብሎኝ ተነስቶ ወጣ።
አረ ከፈለጉ አይምጡ፣ እኔ የእነሱ መምጣት መች አሳሰበኝ። እዚህ የመጣሁት የሺን ብዬ እንደሆነ እንዴት ልንገርህ አጎቴ አልኩ ባይሰማኝም። በልቼ እስክጨርስ የሺ ብቅ አላለችም። ጨነቀኝ። ተነስቼ ወደ ክፍሏ ሄድኩ። በሩ አካባቢ ደርሼ ሳልጠጋ ወደ ውስጥ ሳጮልቅ አዲሷ ሰራተኛ ድንገት ብቅ ብላ ምን ፈለክ? ምን ልስጥህ? አለችኝ። ቆሌ ተገፈፈ። ብቻሽን ነሽ እንዴ አልኳት በድንጋጤ መሃል ድንገት በደመ ነፍስ። አዎ ብቻዬን ነኝ። ምን ነው? አይ ምንም ብያት ወደ ሳሎን ስመለስ ከጀርባ የተከተለችኝ። ብቻሽን ነሽ እንዴ ስላት ምን አስባ ነው የተከተለችኝ ብዬ ሳስበው ጨንቆኝ ልጮህ ምንም አልቀረኝም። ልጆቹን ፈልጋ ነው፣ ከእናታቸው ጋር በጠዋት ነው የወጡት። አሁን መምጫቸው ደርሷል። እሺ አለችኝ የሳሎን ቤቱን መብራት እያበራች። እሺ አልኳት ወደ እሷ ሳልመለከት። ወደ ስሯ ተመለሰች። በረዥሙ ተነፈስኩ። ከተወሰነ ደቂቃ በኋላ የአጎቴ ልጆች ከእናታቸው ጋር መጡ። እነሱ የፍቅራቸውን እየተጠመጠሙብኝ ነበር ሰላም ያሉኝ። የአጎቴ ሚስት ሰላምታ ግን ለብ ያለ ነበር። እነሱ የባጤ ቆጡን ሲቀባጥሩልኝ፣ እኔ ግን ውስጥ የሚመላለሰው አንድ ጥያቄ ብቻ ነበር። የሺ የት ሄዳ ነው? እናታቸው ፊት ልጆቹ የሺ የት እንደሄደች መጠየቅ ፈርቼ ዝም አልኩ። ተነስታ ወደ መኝታ ክፍሏ ስትሄድ ከመቅጽበት የሺ የት ሄዳ ነው አልኳቸው፣ ሁለቱንም በየተራ እየተመለከቱ። ጠፋች አለኝ ታላቅየው። ምን አልኩ። ጠፋች የሚለው ቃል ከእሱ አንደበት የወጣ ሳይሆን የውስጤ ፍርሃት የወለደው ክፉ ቃል እንዲሆን እየተመኘው። ጠፋች እኮ ቆየች ብሎ መጥፋቷን ሲያረጋግጥልኝ ምን ነክቶ እንዳጠፋኝ ባላውቅም እኔም ጠፋው። ብዥ አለብኝ። እሱ ራሱ አጠገብ የሆኑ ጠፋብኝ። እያወራ ነበር መሰለኝ፣ ግን አልሰማሁትም። መቼ ነው የጠፋችው? ወዴት? እንዴት አልኩ። እንደምንም ከሄድኩበት ብዥታ ስመለስ መስከረም ላይ አንተ ከሄድክ ከሳምንት ምናምን በኋላ ነው መሰለኝ አለኝ። ሁሉ ነገሬ ጸጥ አለ። መታጠቢያ ቤት ልገባ አልኩና ገባው። የወጣሁት ስቆይባቸው መጥተው ሲያንኳኩብኝ ነበር። እንደወጣው ውስጤ ሳመላልሳቸው የነበረውን ቀሪ ጥያቄዎች ለማወራረድ በእናትህ ንገረኝ፣ ወዴት ማለቴ ማጋዩን ሄደችው ስለው ማነች እሷ አለኝ። የሺ መጥፋቷን እንደነገረኝ ረስቶት። እሱ ምን አለበት የሺ ናታ አልኩት ብስጭት ብዬ። የት እንዳለች አልነገረችንም፣ ግን በየሳምንቱ ትደውላለች እኮ እና አባቢ ግን ያለችበትን ሳያውቁ አይቀሩም አለኝ ቀለል አድርጎ። ተስፋዬ ዳግም አበበ። ማታ ከልጆቹ ጋር ወደ መኝታ ክፍላቸው እንደገባን የአጎቴ ሚስት እንደ ልማዷ ተከትላን መታ ወስዳ አሁን ካለችው ሰራተኛ ጋር እንዳታስተኛኝ ፈርቼ ወዲያው እንደገባን በፍጥነት የመኝታ ክፍሉን በር ጠረቀምኩትና ከውስጥ ቆለፍኩት። እንዴ አረ ምን ነው አሉኝ የአጎቴ ልጆች ሁኔታ ያስደንግጧቸው። አይ እንደገባን ዞር ስል እዚህ መኝታ ክፍሉ መግቢያ ላይ ጨለም ያለ ኮሪደር ጋር እሱ አለ አይደል፣ እሱ ጋር የሆነ ነገር ውልብ አለብኝና ፈራው፣ ለዛ ነው የዘጋሁት አልኳቸው። እንዴት እንደሆነ ባላውቅም አተነፋፈሴ የእውነት የፈራው ነበር የሚመስለው። እኔ እንደዛ በጣም ይፈራሉ ብዬ መች ገመትኩ። እውነቴን መስሏቸው በጣም ፈሩ። እንኳንም ፈራችሁ አልኩና በውስጤ ማንም ቢመጣ ተኝተናል አንከፍትም ነው የምንለው እሺ አልኳቸው። ኧረ እሺ እሺ አንከፍትም አሉኝ። በየተራ መብራቱን አጥፍተን ሸለብ እንዳረገኝ ምቴ ምቴ ብሎ በጩኸት ተጣራ ታናሽየው። ታላቅየውም እኔም ደንግጠን በመነሳት ምን ነው ምን ሆንክ? መብራቱን አብሩት፣ ቶሎ በሉ አብሩት መብራቱን አለን። ድምፁ በፍርሃትና በጭንቀት የታፈነ ይመስላል። መብራቱን አብርተን ምንድን ነው ስንለው መጀመሪያ ብርድ ልብሱን ተሸፍኜ ነበር የተኛሁት። ትንሽ ቆይቼ ሲሞቀኝ ቀስ ብዬ ከፊቴ ላይ ገልጥ ሳደርገው ቅድም አንተ ያየከው ራሱ ውልብ ሲል አየሁት አለ ታላቅየው ደንግጦ። እንዲህ የምርህ ነው ሲለው በመሐላ አረጋገጠለት። ትንሽ አውርተን መብራቱን አጥፍተን ዳግም እንደተኛን ቆየት ብሎ ታላቅየውም ተፈናጥሮ መብራቱን አበራውና ያልተኛሁትን እየቀሰቀሰኝ እንዴ ኧረ እኔ ውልብ ሲል አየሁት አለ ቁና ቁና እየተነፈሰ። ታናሽየው ፍርሃቱ አየለ መሰለኝ ድንገት ብድግ አለና ኧረ እኔ እዚህ ቤት አልተኛም እንዴ እነማዬ ጋ እሄዳለሁ አለ። ወይ ጣጣ! ኧረ እባካችሁ እኔ ስቀልድ ነው፣ በቃ ምንም ያየሁት ነገር የለም። እንዴ የምር አደረጋችሁት እንዴ? ጭራሽ እነማዬ ጋር ልሄድ ትላለህ እንዴ አልኩት ሲጨንቀኝ።
አላመኑኝም። በቃ እሺ ቆይ ወይ መብራቱ አይጥፋ አሉ ሁለቱም በአንድ ድምፅ። እኔ ደግሞ መብራት ከበራ እንቅልፍ አይወስደኝም። በራሴ ተንኮል እንቅልፍ እስኪወስዳቸው መጠበቅ ሆነ ቅጣቴ። ታላቅየውም ብዙ ሳይቆይ እንቅልፍ ቢወስደውም ከታናሽየው ጋር ግን ከአንድ ሰዓት በላይ ተፋጠን። እንቅልፍ እንደጣለው አጥፍቼ ተኛው። አጎቴ የመሄድ ሀሳቡ ከእኔ እንዲመጣ አስቦ ይሁን እማዬ ስላልደወለችለት ልሸኝህ ባይልም ትምህርት ያው በደንብ ባይጀመርም ከተጀመረ 3 ቀን አልፎታል። የቤቱ ስልክ ከጮኸ ስልኩን ለማንሳት የሚቀድመኝ የለም። ከ2 ሳምንት በላይ የቤቱ ስልክ በጮኸ ቁጥር ልቤ አብሮ ሲነጥር ስልኩ ሲነሳና ደዋዩ ሌላ ሰው ሲሆን በማይመለከተው ጉዳይ ደዋዩን በውስጥ እየተሳደብኩ ከነገ ዛሬ ትደውላለች እያልኩ በተስፋ ብጠብቅም አልደወለችም። አጎቴ አርብ ቀን ጠዋት ከአንድ ቀን በኋላ ማለት እሁድ ወደ እናቴ እንደሚሸኘኝ ነግሮኝ ወደ ስራ ሄደ። የሺን ሳላገኛት መሄዴን ሳስበው ከፋኝ። ያንኑ ቀን ከቀኑ 7 ሰዓት አካባቢ የቤቱ ስልክ ጮኸ። እንደ ሌላ ጊዜው ሩጬ አላነሳሁትም። ስልኩን ያነሳው ታላቅየው ነበር። ሰላም ነው የሺ ሲል ሰማሁት። እንደ ነብር ተወርውሬ ገባውና ስልኩን እንዲሰጠኝ በአይኖች ያባብለው ጀመር። ምትኩን ሰላም በይው አለና ስልኩን ሰጥቶኝ ወጣ። የምን ሰላምታ ነው? በአጭሩ ሰላምታዋን ተቀብዬ ቀጥታ ወደ ጥያቄ ገባሁ። አሁን የት ነሽ? የት እንደምማር ለልጆቹ እንዳትነግራቸው። ፓውረን ትምህርት ቤት ነው የምማረው፣ እዛ ነው ያለሁት። ቻው በቃ እሺ፣ እደውላለሁ። አሁን ወደ ክፍል ልገባ ነው ብላኝ መልስ ሳትጠብቅ ዘጋችው። ጊዜ ሳላጠፋ የአጎቴ ልጆች ሳያዩኝ ተደብቄያቸው ወጣሁና ትንሽ ከሰፈሩ ራቅ እንዳልኩ አንዱን ፓረንት ትምህርት ቤት የት ነው ብዬ ስጠይቀው ይቅርታ አላውቀውም አለኝ። አለፍ ብዬ ሌላውን ሰው ጠየቅኩ። ፓረንት ፓረንት ፓረንት፣ okay፣ ይኸውልህ ከዚህ ስታዲየም ትሄዳለህ፣ ከስታዲየም መገናኛ፣ ከዛ ከዛ ብሎ ሌሎች ሁለት ስማቸው የማይያዝ ሰፈሮችን ቢነግረኝም እኔ የመጀመሪያዎቹን ሁለቱን ነበር ያዝኩት። መገናኛ የሚሉት ልድረስና ከዛ ጠይቃለሁ ብዬ ወሰንኩ። የት እንደምሳፈር የት እንደምወርድ እየጠየቅኩ እንደምንም መገናኛ የሚባለው ሰፈር ይሁን ሀገር ብቻ ደረስኩ። ከዛ በኋላ አንዴ በዚህ ውጣ፣ አንዴ በዚህ ውረድ፣ አንዴ በዛ ታጠፍ እያሉኝ ብዙ ርቀት በእግሬ ተጉዤ ከሄድኩ በኋላ አንዱን ስጠይቀው ይኸውልህ ያኛው አለኝ ወደ ትምህርት ቤቱ በአመልካች ጣቱ እያመላከተኝ። በረዥሙ ተነፈስኩና ወደ ጀርባዬ ዞር ብዬ ተመለከትኩ። ከሀገሬ ስመጣ እንኳን ይህን ያህል ርቀት የተጓዝኩ አይመስለኝም። አዲስ አበባ ላይ የወጣሁ ነው የመሰለኝ። የትምህርት ቤቱን ስም ራቅ ብዬ ተመለከትኩት። ፓረንት የሚለውን እንዳየው ራሱ ነው ብዬ ፈገግ አልኩ። ከትምህርት ቤቱ ፊት ለፊት በአንድ ትልቅ ግቢ አጥር ስር የተቀመጠች ክብ ድንጋይ ላይ ተቀመጥኩ። ድካሜ ጋብ ሲልልኝ ከኃላፊ አግዳሚው መሃል አንዱን ሰዓት ጠየቅኩት። 10 ሰዓት ከ5 አለኝ። ከ5 ደቂቃ በኋላ ከትምህርት ቤቱ የደውል ድምፅ ሰማሁ። እስከ 11 ሰዓት ይለቀቃሉ በሚል ተስፋ አይኖቼ የትምህርት ቤቱ በር ላይ እንደተተከሉ መጠባበቅ ጀመርኩ። ብዙ ጠብቄ እንኳን የሺ አንድም ተማሪ ዝር ሲል ባለመመልከቴ ግራ ገባኝ። አንዷን መንገደኛ ሰዓት ጠየቅኩ። 11 ሰዓት ተኩል አለችኝ። እሺ ልጅ የማታ ነው እንዴ የምትማረው? እሺ እሷስ የማታ ትማረው፣ ውስጥ ያሉት መቼ ነው የሚለቀቁት? አልፎ አልፎ አንዳንድ ተማሪዎች ቢወጡም ወዲያው ተመልሰው ይገባሉ። ይህ ነገር ምንድን ነው? ግራ ገባኝ። ለሶስተኛ ጊዜ ሰዓት ስጠይቅ 12 ሰዓት ከሩብ ተባልኩ። ቀኑም የሺን የማግኘት ጉጉቴም እየጨለመ መጣ። ቆሜ አንዴ ወደ ላይ አንዴ ወደ ታች ስመለከት ቆየሁ። አንድ የተተለተለ ሱሪ የለበሰ ወጣት ጸጉሩን እያፍተለተለ በአጠገቤ ሲያልፍ ወንድም የዚህ ትምህርት ቤት ተማሪዎች አይለቀቁም እንዴ አልኩት። ወዴት አለኝ። እንዴ ወደ ቤት ነዋ አልኩት ይበልጥ ግራ ተጋብቼ። ቤታቸው እዚህ እኮ ነው፣ አዳሪ ትምህርት ቤት ይላል። እዛ ጋር አልሾፍሹም እንዴ ነው ወይስ ማንበብ ነው የፕነሻ አለኝና መንገዱን ቀጠለ። ቅድም የትምህርት ቤቱን ስም ብቻ አንብቤ በደስታ ያቋረጥኩትን ማንበብ ቀጠልኩ። እውነቱን ነው፣ አዳሪ ትምህርት ቤት ይላል። ከሩቅ ትምህርት ቤቱ በር ላይ የሚንጎራደዱ ሁለት የጥበቃ ሰራተኞች ይታዩኛል። እየፈራው ተጠጋው። ሁለቱም ጥበቃዎች አፈጠጡብኝ። የአንደኛውን ጥበቃ ፊት ገና ሳየው ነበር የሺን የማግኘትን ጥፍጣፊ ተስፋ የተሟጠጠው። አስተያየቱ ሳልጠይቀው የለችም የሚለኝ ነው የሚመስለው። በደንብ ስጠጋ በምን ፈለክ አስተያየት ተመለከቱኝ።
ይቅርታ፣ እዚህ የሚማር ሰው ፈልጌ ነበር፣ ማግኘት ይችላሉ? አልኩ። ማን ይባላል? አለኛ የፈራው ጥበቃ ኮስተር ብሎ። የሺ የሺ ትባላለች። እኮ የሺማ? የአባቷን ስም ከየት ላምጣው? ግራ ገብቶኝ ስቁለጨለጭ ያልሰማሁት መስሎ ጥያቄውን ደገመልኝ። የሺ ማንን ነው የፈለኸው? የአባቷ ስም ጠፋብኝ። የአባቷ ስም ጠፋብኝ ማለት አላውቀውም። ምን አለ ለመሆኑ አንተ የአባቷ ስም የጠፋብህ ያል? ምን ልበለው? ወንድሟ አልኩት። ያዝልኝ እንግዲህ እኮ ወንድሟ ነው የአባቷ ስም ማታውቅ። አንተ ውስጥ ጥሩ ትቀልዳለህ። እንደው የዘመን ልጆች የእናታችሁን ጡት ገድፋችሁ ታታበቁ ዘላችሁ ጭላይ ቂብ ትላላችሁ። በይ በሽመል ጆሮን ታላበረው ተይ ግድም ተሄድ እንደሆን ሂድልኝ አለ በያዘው ዱላ መሬቱን እየደበደበ። ይህንን ነው መፍራት። ፊቴን መልሼ ካጠገቡ እየሄድኩ በብስጭት መነጫነጭ ጀመርኩ። እባክህ ወደዛ፣ አባቷን እንኳን እኔ እሷም አታውቁም እና ኬት አምጥቼ ልንገርህ? ምን አልህ አንተ? ምን ስል ሰማ? ምን ይመስላል እባካችሁ? ይሄን የሀገሩ የ13 ዓመት ልጅ ሀገር ጠልፎ ይሆናል እኮ የመጣው። ቂብ ምናምን ይላል እንዴ? አንቀብቅቦ መጠለስ ነበር። ተከትሎኝ በዛ ውሃ በጠማው ዱላ እንዳይለኝ ወደ ጀርባ እየተገላመጥኩና እየተሳደብኩ ከአካባቢው ርቄ ሄድኩ። ብዙ ከተራመድኩ በኋላ ነበር ወዴት እየሄድኩ ነው ብዬ ራሴን የጠየኩት። የጥያቄ መልስ ሳስበው ክፉኛ ደነገጥኩ። ስመጣ የትምህርት ቤቱን ስም እየጠየቅኩ መጣሁ። ወደ አጎቴ ቤት እንደምመለስ ባውቅም የአጎቴ ቤት የቱ ጋ ነው ተብሎ አይጠየቅ ነገር ቸገረኝ። የሰፈሩን ስም አላውቀውም ለካ። ግራና ቀኝ ካሉት የሱሬ ሁለት ኪሶች ያሉትን ዝርዝርና ድፍን ብሮች አውጥቼ ቆጠርኩ። 3 ብር ከ75 ሳንቲም አለኝ። ትንሽ በእግሬ እንደተጓዝኩ ሰዎች ተሯሩጠው አንድ መጥቶ ድንገት የቆመ የአንበሳ ስዕል ያለበት አውቶቡስ ውስጥ ለመግባት ሲሮጡ አየሁና ተከትያቸው ሮጥኩ። ሲገቡ ገባሁ። አውቶቡሱ ከአፍ እስከ ገደፉ ሞልቷል። ሂሳብ ብሎ የጠየቀኝ ስለሌለ ሲመሽ ሲመሽ በነፃ ነው እንዲህ ያልኩ ለራሴ። አጎቴ ሰፈር አንድ በመስታወት ብቻ የተሰራ ትልቅ ሰማያዊ ፎቅ መኖሩን ብቻ ነው የማስታውሰው። በአውቶቡስ ውስጥ እንደምንም ተሽሎክሉኬ ወደ ዳር በመሄድ በመስታወት ወደ ውጭ እየተመለከትኩ ብዙ ተጓዝኩ። ሰው በየመንገዱ እየወረደ እየቀነሰ መጣ። እኔ የት ብዬ ልውረድ? እየቆመ እየተነሳ መጨረሻ ላይ ከ20 የማንበልጥ ሰዎች እንደቀረን ቆመና ሁሉም ሲወርዱ ዝም ብዬ ቆምኩ። መስታወት ውስጥ ካለችውና ከሹፌሩ ውጭ ብቻዬን ቀረሁ። መጨረሻው ነው አለችኝ መስታወት ውስጥ ያለችው ራሷ ሳትወርድ። ወረድኩ። ዙሪያዬን ስቃኝ ጭር ያለ ነው። የት እንዳለው አላውቅም። ድብልቅልቅ አለብኝ። በጣም መሽቷል። አልቅስ አልቅስ አለኝ። ዝም ብዬ እግሬ ወደ አመራኝ ስጓዝ ቆየሁና የሆነ ቦታ ስደርስ የሚነደውን እሳት ከበው የሚጨፍሩ ልጆች ከሩቅ ተመለከትኩ። ወደ እነሱ ሄድኩና ብዙም ሳልቀርባቸው ከተቀመጡበት ራቅ ብዬ ወዳለ አንድ ትልቅ ግቢ ተጠግቼ የግንብ አጥሩን ተደግፌ ተቀመጥኩ። አንዲት ከሚጨፍሩት የጎዳና ልጆች ጎን ተኝታ የነበረች ውሻ እኔ ወደ ተቀመጥኩበት እያንጋጠጠች መጮህ ጀመረች። እቺ ደግሞ ምን ነካት ዝም አትልም እንዴ እያልኩ አንድ መኪና ሲያልፍ በመስኮት በኩል ትልቅዬ ዳቦ ተወረወረላት። ዳቦን ብድግ እንዳረገች ከልጆቹ መሃል አንዱ ወዲያው ተፈናጥሮ በመነሳት የውሻው አፍ ላይ ካለው ዳቦ ግማሹን ቆርሶ ወሰደ። እሱም ግማሹን እሷም ግማሹን መብላት ጀመሩ። ውሻዋ ዳቦዋን እንደጨረሰች ጭራሽ እኔ ወደ ተቀመጥኩበት እየተጠጋች ትጮህ ጀመር። ከመካከላቸው ተለቅ ያለው የውሻዋን ጩኸት ተከትሎ ሲያነጣጥር አየኝ። ቀጥ ብሎ ወደ እኔ ሲመጣ አንድ ሴት ተከተለችው። አጠገቤ ቆሞ ሲያፈጥብኝ ሲኖ ሲኖ እንዳትነካው፣ ማን ነው ማን ነው እያለች ተጠጋችና ይዘውኝ እሳቱ አጠገብ ወዳሉት ወሰዱኝ። እንዴት በዛ ሰዓት እዛ ቦታ እንደተገኘሁ ሲጠይቁኝ ከክፍለ ሀገር አጎቴ ጋር እንደመጣውና ዝም ብዬ አዲስ አበባ ላያት ብዬ ከአጎቴ ቤት ወጥቼ ብዙ ከሄድኩ በኋላ ስመለስ ቤቱ እንደጠፋብኝ ስነግራቸው ሁሉም ሳቁብኝ። ስሜን ጠየቁኝ፣ ነገርኳቸው። እነሱንም አንድ በአንድ አስተዋወቀኝ ትልቁ። ይኸውልህ እሱ ሁሌ እየሰከረ በእንብርክክ ስለሚመጣ ዳዴ ይባላል። እሷ ደግሞ ወንድ ልጅ ምንም ነገር ጠየቋት እምቢ ስለማትል ገራግር ትባላለች። ይሄኛው የሚመነተፍ ነገር ከሩቅ ስለሚያይ ንስሩ ይባላል።
ይህ ደግሞ ከራበው ከሰው አፍ ውስጥ ምራቅ ለመመንተፍ የማይሳነው ኃይለኛ መንታፊ ስለሆነ ጭልፊት ይባላል። እሺ ደግሞ ሁላችንም ተኝተን እሷ ሸረሪት ምናምን እያሯሯጠች ስትገድል ስለምታድር ጸረ ተባይ ትባላለች አለና ዝም አለ። እንዴ የራስህንም ነገሯ ይኸውልህ፣ እሱ ከሰላምታ በፊት ቦክስ ስለሚያስቀድም ሲኖ ይባላል አለች ገራገር። ሁላችንም ሳቀን። ትከሻዬን በወዳጅነት ሸብ አደረገና ፈታዊ እንደ ቤትሽ ቤታችን ለሁሉም ክፍት ነው። አጥር የለው፣ ዘበኛ የለው፣ የሚዘርፍ የለው፣ የሚበላ የለው፣ የሚጠጣ የለው፣ ግን ፍቅር አለው። እሺ እንዳይደብርሽ ዘና በይ አለኝ። እሺ አልኩት። ዘፈኑ ቀጠለ። ሶስቱ እንደዘፈኑ ተራው የኔ ሆነና ዝፈን አሉኝ። አረ ምንም ዘፈን አልችልም። አረ እንዴት ነው ምንም ዘፈን የማታውቂው? ባባ ከገዳም ነው እንዴ አምልጠሽ የመጣሽው? እስቲ ዝም ብለሽ የሆነች አጠር ያለች ነገር ሞክሪ። በየተራ ከቴዲ አፍሮ ዘፈኖች መሃል ድንገት የመጣልኝን መዝፈን ጀመርኩ። ማጨብጨብ ጀመሩ። ተማጸንኳት ጠናው ደጅ ባስለምናት ባማላጅ ይቅር በቃን እያለችኝ አለው ብላ ተለየችኝ። ጉድ ሰራችኝ አይ ጉድ ሰራችኝ ዋይ ዋይ ጉድ ሰራችኝ አይ። እየዘፈንኩ እምባዬ ሲመጣ ዝም አልኩ። እንዴት ይሄን ዘፈን መረጥሽ? ጉድ ተሰርተሻል እንዴ አለኝ አንደኛው። አዎ አልኩና ፈገግ አልኩ። ማነሽ ጉድ የሰራች አለ ጭልፊት። የሺ ትባላለች። የሺ ታዲያ ስሟ ራሱ የሺ እኮ ነው ባባ። መቼም የአንድ ሰው ልትሆን አይችልም። ልጅቷን ያበላሿት ቤተሰቦቿ የሺ ብሎ ስም ሲያወጡላት ነው። አራ ጭልፊት ደግሞ እንደዚህ የማይገናኝ ነገር እያገናኝሽ እኮ ነው እኛንም ስንት ያስበላሽን። የእኔ ወንድም ስሙ ሚሊዮን ሆኖ አንድ chick ብቻ አይደል እንዴ አግብቶ እየኖረ ያለው? አሁን ስምና ባህሪ ምን አገናኘው? አለ ሲኖ። ንስሩ ቀበል አደረገን። ኧረ ሲኖዬ አንዳንዴማ ይገናኛል። ያ ፖሊስ ባገኘን ቁጥር አናት አናታችንን እያለ የሚያሯሩጠን ስሙ ዳምጠው ስለሆነ አይደል እንዴ? ገራገር ዝም ብላ ስታዳምጥ ቆየችና እውነትህን ነው፣ በደንብ ይገናኛል። እናቴ ስሟ ዘሪቱ ስለሆነ አይደል እንዴ 9 ልጅ ወልዳ አባዬ መቋቋም ሲያቅተው ሶስታችን ጎዳና የወጣ ነው ስትል ሲኖ ሳቀባት። ምን ያስቃል? እንዴት አልስቅም? እንዴት? ቆይ እናትሽ 9 ወለዱ፣ አንቺ ደግሞ 19 ለማድረስ ነው እንዴ እምቢን በጦር አባረሽ በሞጋት ኬፍ ላለሽ ወንድ ሁሉ ክንፍ አውጥቼ ካልበረርኩ የምትይው? ከኔ ውጪ ሁሉም ሳቁባት። ከዛን ቀን በፊት ሰምቼው የማላውቀው አዲስ የብልግና ስድብ እየተሳደበች ተነስታ ሄደችና ትንሽ ቆይታ ተመልሳ መጣች። ሲጋሯን እያንቦለቦለች የመዝፈን ተራው የገራገር ነበር። ገራገር አኩርፋ ነበርና አልዘፍንም አለች። ለእንግዳው ልጅ ስትይ ምናምን ብለው ሲለምኗት እሺ አለች። ያው እንደተለመደው እኔ ስዘፍን ሞቅ ካለ ጭብጨባ ጋር አወይ የኛ እድል፣ አወይ የኛ እድል እያላችሁ ትቀበላላችሁ። እሺ አዲሱ ልጅ አለችና የእሳቱን ጭስ በእጇ እያባረረች ፈገግ አለች። እሺ አልኳትና እኔም እያጨበጨብኩ ለመቀበል ተዘጋጀሁ። ጀመረች። አብዝተው ወልደውን ሳይኖራቸው አቅም የሞከሩት ሁሉ ለስኬት ሲለግም ያለውም ሲጨክን ሕይወት ስትገግም ኑሯችን የሆነ በጎዳና ግርግም። አወይ የኛ እድል፣ አወይ የኛ እድል፣ አወይ የኛ እድል፣ ተስፋችን ባይቀና ድሎት ባንታደል ለሌላው ሲሞላ በእኛ ላይ ቢጎድል ቆሽሸን ስላዩን ካዋራ ተጥለን ባንሰራም ወንጀል ለነሱ ሌባ ነን። አወይ የኛ እድል፣ አወይ የኛ እድል፣ አወይ የኛ እድል፣ የኑሮ ጥንቅጥ ባመጣብን ጣጣ ሳንፈልግ በግድ ጎዳና ሆኖ ወጣ። እኛ ሳንመለስ ሌላው እየመጣ ቅፍላም ገገመ ቡሌው እስከየት ይምጣ። አወይ የኛ እድል፣ አወይ የኛ እድል፣ አወይ የኛ እድል፣ በኑሮ ውድነት የሰው ሕይወት ከፍቶ ጎዳና የሚወጣው ተካፋዩ በዝቶ እንኳንስ የሚሰጥ የሚደፋው ጠፍቶ ወዴት ይኬዳል ከጎዳናም ወጥቶ።
የኛ ዕድል፣ አዎ የኛ ዕድል፣ አዎ የኛ ዕድል። ሲርበን ሲበርደን ሸሽተንም ባናመልጥ፣ እጥፍ ጥፍ ብለን መላ ብናሳልጥ፣ ወንጀልም ባንሰራ ቀንተን ባንሮጥ፣ ክረምቱ እስኪያልፍ እስር ቤት እንስመጥ። አዎ የኛ ዕድል፣ አዎ የኛ ዕድል፣ አዎ የኛ ዕድል። እያለቀስኩ መሆኑ የታወቀኝ ገራገር ዘፍና እንደጨረሰች ወደ ቀልቤ ስመለስ ነበር። አዘፋፈኗ አንጀት ይበላል። ከሲጋራ ውጪ ምን እንደሚያጨሱ ባይገባኝም አልፎ አልፎ የሚያጨሱት ሌላ ነገር ሽታው ከሲጋራ የተለየ ነው። በዛ ላይ በጣም ያዞራል። ሞክረው ለብርዱ አሪፍ ነው እያሉ በየተራ ቢነዘንዙኝም እምቢ አልኳቸው። እንኳን ሞክሬው እነሱ በላጨሱት በተቀመጥኩበት እያንገዳገደኝ ነው። በደጋገምኩት ቁጥር ብዥ እያለብኝ መጣ። እኩለ ሌሊት ላይ ወደ ነጯ ቤታችን እንሂድ ብለው ከተቀመጥንበት ቁልቁል ወርደን አንድ ትልቅ ትቦ ውስጥ ስንገባና ካርቶን አንጥፌ ስተኛ ትዝ ይለኛል። ጠዋት ከእንቅልፌ ብንን ስል እማዬ ከ2 ሳምንት በፊት ወደ አጎቴ ጋር ልመጣ ስል የገዛችልኝ አዲሱ ጫማዬ እግሬ ላይ የለም። ደነገጥኩ። ተነስቼ ያለሁበትን ስቃኝ እዛው ትቦ ውስጥ ነኝ። ትቦ በአንድ በኩል በቆሻሻ ተደፍኗል። በመውጫው በኩል አንድ ማታ ያላየሁት ሰው ተቀምጧል። ጫማዬ ማን ወሰደው ብዬ ጠየቅኩ። ጤነኛ ሰው መስሎኝ። ሰውየው ዞሮ እንኳን ሳያየኝ እናንተ ናችሁ ወሰዳችሁት አለና ጮኸ ወደፊት ለፊቱ አፍጥጦ። ከእኔና ከሱ ውጭ ማንም አልነበረም። የሰውየው ሁኔታ ሳስተውለው በጫማዬ መጥፋት የደነገጥኩት ድንጋጤ ወደ ፍርሃት ተቀየረ። መልኩ በጉስቁልና ከቀይ ወደ ቡራቡሬ ተቀይሯል። በላብና በአዋራ የተገመደው ጸጉሩ ግማሽ ፊቱን ሸፍኖታል። ከላይ የተቀዳደደች ጥቁር ቲሸርት ለብሷል። ከስር ደግሞ ማዳበሪያውን ቀዶ ውስጡ በመግባት ወገቡ ላይ በልጥ አስሮ በሽርጥ መልክ ለብሶታል። ከጉልበቱ እስከ ቁርጭምጭሚቱ አለፍ አለፍ እያለ ሁለቱም እግሩ ላይ ጥቁር ፌስታል አስሯል። እየበላ ነው። ምን እንደሚበላ ግን በፍጹም ማወቅ አልቻልኩም። የተጨመላለቀ ነገር ነው ከፌስታል እየወጣ የሚበላው። ሁለቴ ጎረሰና አሁንም በድጋሚ እናንተን እኮ ነው የምጠይቀው፣ ጫማውን የወሰዳችሁት እናንተ ናችሁ አለ። አሁንም ባዶ አየር ላይ አፍጦ። ዛሬ አለቀልኝ። በቃ ይሄ ሰው እብድ ሳይሆን አይቀርም። አዎ እብድ ነው። ከልቤ ጋር እየተነጋገርኩ ወደ ጀርባዬ ሸሸት አልኩ። ምን መሸሻ አለ? እንኳን ሸሽቼ ላመልጥ እዛ ቱቦ ውስጥ ሆኜ ብጮህስ ማን ይሰማኛል? ድንገት ወደ እኔ ዞረና ምንድን ነው የጠፋብህ አለኝ። ጫማ አልኩ በለሆሳስ። እንኳን ጠፋ ይጥፋ፣ እንኳን ያንተ ጫማ የኔ እግር ወስዶት የለ እንዴ? ግራ ተጋብቼ ወደ እግሮቹ ተመለከትኩ። ወስዶታል እኮ የኔ እግር መስሎ ነው እንዴ? የኔ ቢሆንማ ሮጦ ያመልጣቸው ነበር። የኔ አይደለም እኮ የእነሱ ነው። የኔ ቢሆንማ እነሱ ወደፈለጉት ሳይሆን እኔ ወደምፈልግበት ይዞኝ ይሄድ ነበር። ይልቅ እግርን ሲያስዶ ማያምልጥ። ረዥም የተጎሳቆለ ሳቅ ሳቀ። በየት በኩል ላምልጥ? በሩ ላይ ተቀምጦ ከማንስ ነው የማመልጠው? ከሱ ነው ወይስ ከነሱ? እነሱ ግን እነማን ናቸው? እነማንን እንደሚለኝ መች ገባኝና ነው የማመልጣቸው? በጣም በጩኸት ይዘውኛል እኮ ተጫወቱብኝ፣ አይታችሁ የለ እንዴት እንደሚጫወቱብኝ አለኝ። መልሱ ግራ ገብቶኝ ዝም ስለው አላየውም ልትል ነው? አይታችሁ የለ እንዴት እንዴት እንደሚጫወቱብኝ ብሎ አፈጠጠብኝ። ደንግጬ አዎ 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 አይቻለሁ ስለው አንተም አብራቸው ነክ ግን ለምን አትተውኝም? ለምን ትከተሉኛላችሁ? ቆይ ለምን አትተውኝም? እያለ እንደ ሕፃን ልጅ በዳዴ አጎንብሶ ወደ እኔ ሲጠጋ ልቤ ደረቴን ሰንጥቃ ለመውጣት ተንፈራገጠች። እኔ ካለሁበት ከ1 ሜትር በማያንስ ርቀት ተጠግቶ እንደዛው እንዳጎነበሰ መጠጋቱን ገታ አደረገና ታዲያ እነሱ ሲስቁብኝ አንተም ለምን አብራችሁ አትስቅብኝም? ይኸው እየሳቁብኝ እኮ ነው። አሁንም ሁሉም ከቦኝ እየሳቁ እኮ ነው። ሳቅ አንተም ሳቅ። በቅርበት እኔ ላይ የተከለውን አይኑን እያጉረጠረጠ ለሃጩን እያዝረከረከ ከአንገቱ በላይ ከመንቀጥቀጥ በማይተናነስ ሁኔታ በፍጥነት እያወዛወዘ ሲለፈልፍ ፍርሃቴ ልኩን አለፈ። በደመ ነፍስ በዙሪያ ያሉትን ካርቶንና ቡትቶ ጨርቆች ወደ እሱ እየወረወርኩ ስወናጨፍ በፕላስቲክ ኮዳ ውስጥ ውሃ ተመለከትኩ። በዛች የጭንቀት ቅጽበት እማዬ ከዓመታት በፊት ድንገት ግቢያችን ውስጥ ዘው ብሎ የገባ አንድ እብድ ላይ ውሃ ስትረጭበት እንዴት ሮጦ እንደወጣ ለምን እንደሮጠ ስጠይቃት እብዶቹ አይወዱም ያለችኝ ትዝ አለኝ። ብድግ አድርጌ ፊቱ ላይ ስቸልስበት እንደደነበረ በሬ ግራና ቀኝ እየተላተመ ወጣ። እዛ ቱቦ ውስጥ ሰከንድ አላጠፋውም። ቁና ቁና እየተነፈስኩ እኔም እብዱን ተከትዬ ወጣሁ። ተዳፋት ውስጥ ያለውን ያደርኩበትን ቱቦ ጀርባዬን ሰጥቼው ሽቅብ ወጣሁና ትናንት እሳት አቀጣጥለው ከተቀመጡባት ቦታ አጠገብ አንድ ዛፍ ተደግፌ ቆምኩ። አይ ውሃ የማትገቢበት ቦታ የለሽ፣ ውሃን የፈጠረ ፈጣሪ ይመስገን አልኩ ከድንጋጤ ስመለስ። ውሃ ስረጭበት እንዴት ተፈናጥሮ እንደወጣ በምስት እያስታወስኩ ከፊት ለፊቴ ካለው የሰዎችና የመኪኖች ግርግር መሃል አንዲት ፌስታል እያንጠለጠለች ቀጭን ልጅ ወደ እኔ አቅጣጫ ስትመጣ ብመለከትም ልጅቷ ገራገር መሆኑን ያወቅኩት እየቀረበች ስትመጣ ነበር። ተነሳ እንዴ ቁርስ አምጥቼልሃለሁ ና እንሂድ ብላና ማድረግ ያለብን እናወራለን አለችኝ። እዚሁ ብንበላስ አልኳት፣ ወደዛ ቱቦ መመለስ ቀፎኝ። እሺ ና እዛ ጋ አለችኝና ጀርባዋን ለአስፋልቱ ሰጥታ በመቀመጥ ፌስታሉን ከፍታ ና ቶሎ ቶሎ ብላና ከዚህ ጎዳና ላይ ዛሬውኑ መሄድ አለብን። እዚህ መቆየት የለብህም እሺ፣ እዚህ መቆየት አደጋ አለው አለችኝ። እኔ መቆየት አልፈልግም፣ ግን የምን አደጋ? ብዙ ልጆች ጠፍተዋል። አንዳንድ አረመኔ ሰዎች ናቸው ይህን ስራ የሚሰሩት። ጎዳና ካሉ ጓደኞች ሲኖን አላምነውም። ለእነዚያ ሰዎች አሳልፎ ሊሰጥ ይችላል። ለማን? ለምን አልኳት ግራ ገብቶኝ። ታሪኩ ብዙ ነው። ጎዳና ላይ የተሰረቀ እቃ ብቻ እንዳይመስል የሚሸጠው ሰውም ይሸጣል። ማለት አልኳት፣ ንግግሯ ሊገባኝ አልቻለም። በቃ በተለይ በአንተ እድሜ ወይም ከአንተ በታች ያሉ ሴትና ወንዶች ከክፍለ ሀገር በተለያየ ምክንያት ወደዚህ መጥተው ጎዳና ሲወድቁ መስፈርታቸው ምን እንደሆነ ባላውቅም ከመሀል እየመረጡ ከቻሉ አፍነው የሚወስዱ፣ ካልቻሉ ደግሞ እንደ ሲኖ አይነቱን ድፍን ሰው አታለው እንዲወስድላቸው እየተጠቀሙ በትንሽ ብር የሚገዙ አሉ። በዚች አንድ ዓመት የጎዳና ህይወቴ ስንቶቹን ማታ አብረው የነበሩ ሲነጋ አጥተናቸዋል መሰለ። ገዝተው ምን ያደርጓቸዋል? ብዙ ነገር ነው የሚወራው። ሴቶቹን ሴተኛ አዳሪ፣ ወንዶቹን ለጉልበት ወይም ደግሞ ለልመና ስራ ወደማያውቁት ሀገር ይወስዳቸዋል ይባላል። ለኩላሊት ንግድ ምናምን ይባላል። ብቻ አሁኑኑ መሄድ አለብህ በቃ። እሺ አልኳት። ወዴት እንደሚሄዱ አላውቅም። አሁን ያለንበት ሰፈራቸው ምን እንደሚባል ጠየኳት። ነገረችኝ። ትክክለኛ ስምሽ ግን ማን ነው? ሚስጥረ አለች። እየበላው አስሬ አይን አይኔን እያየች በጥልቅ እይታ አይን አይኔን ስታይ ምን ነው ለምንድን ነው እንደዚህ የምታይኝ አልኳት። አይ ምንም፣ ግን ቆይ የእውነት ዝም ብለህ ከተማ ለማየት ከአጎቴ ቤት ወጥተህ ነው ስትመለስ ቤቴ ጠፋብህ አለችኝ። እውነቱን ምንም ሳልደብቅ ነገርኳት። ሆዷን ይዛ በሳቅ ተንፈቀፈቀች። ሳቋ ውስጥ ደስ የሚል እንደ ሕፃን ሳቅ ለጆሮ የሚጣፍጥ ዜማ አለ። በሳቅ ስትፍነከነክ የጎዳናዬ ውበት ጉስቁልና ቢጋረደውም ሙሉ በሙሉ ያልደበቀው ውበቷን አየሁት። እድሜዋ ከኔ በታች ሊሆን እንደሚችል ገመትኩ። እንደዛ የሚስመው ሳቋን ለማቋረጥ አቅሙ ስላልነበረኝ እስክትጨርስ ጠብቄ ለምን እንደሳቀች ጠየኳት። ያሳቀኝ የትምህርት ቤቱ ጥበቃ ሁኔታና የአንተ ንዴት ነው። ቆይ ጥበቃው ላይ እንዴት ትፈርዳለህ? የሺን ፈልጌ ነው አልከው። የሺ ማን የምትባለውን ልጥራለህ ሲል የአባቷን ስም አላውቅም ስትለው እንደዛ ባይል ነበር እንደው የሚገርመው። እዛ ትምህርት ቤት ውስጥ 10 ወይም ከዛ በላይ የሺ የሚባሉ ተማሪዎች ቢኖሩ 10ሩንም ሰብስቦ በማምጣት እንዲያሰልፍልና በል ያንተዋን የሺ መርጠህ ውሰድ እንዲል ነበር የጠበቅከው። እንዲህ ምን አለበት አልኳት። እኔም ሳቅ እየታገለኝ ምን አለበት ትላለህ? ነገሩ በፍቅር ዓይን ሲታይ ምንም የለበትም፣ ግን ጥበቃው እሺ ብሎ ሊጠራልህ ቢሄድ እንኳን ሴቶቹ እንደ በግ ተሰብስበው እንደማይመጡልህ እርግጠኛ ነኝ ስትለኝ አንድ አዲስ ሀሳብ ብልጭ አለልኝ። ድንገት ሳላስበው ወይኔ አልኩ። ሶስት ጣቶቼን ከንፈሮቼ ላይ ጭኜ ምን ነው ስትለኝ ለጥበቃው እኮ ስንተኛ ክፍል እንደሆነች አልነገርኩትም። ስምንተኛ ክፍል መሆኗን ብነግረው ይጠራልኝ ነበር ስላት ምን አልባት አለችኝ ጭንቅላቷን እያወዛወዘች። እኔም እሺ ስለማይለኝ አብረን እንድንሄድና በእሷ በኩል የሺን ለማስጠራት እንድንሞክር ስጠይቃት በእርግጥ ሄደን የሺን ብናገኛት የአጎት ቤት ያለበትን ሰፈር ትነግረን ነበር፣ ግን ዘበኛው እኔንም የአባቷንም ስም ካልነገርኩት ላይጠራልኝ ይችላል። ቆይ አንተ ልጅ ግን ሀሳብ እሷ ብቻ ናት እንዴ? ማለት አልኳት ጥያቄ ስላልገባኝ። ትናንት ምሳ ሰዓት እኮ ነው ከአጎት ቤት ወጥቶ የቀረው። እንኳን ሰው እቃም ሲጠፋ ያስጨንቃል እኮ። ድንገት በመጥፋት አጎት ምን ያህል እንደሚጨነቅ አይታየም እንዴ? እናትህ ሰምታ ከሆነ ደግሞ እንዴት እንደምትሆን አስበው። እስቲ የሺ የት ትሄዳለች? ሌላ ጊዜ ታገኛታለህ። ስለ እናትህ ምንም አታስብም ስትለኝ ጭው አለብኝ። ለካ ይሄም አለ። እስካሁን እንዴት አላሰብኩም? ወደ ሀገር የምትሳፈርበት መናኸሪያን አውቄዋለሁ። በሩ አካባቢ ራቅ ብሎ ውጭ ላይ የሚጭኑ ሚኒባሶች አሉ። የምሸኝ ወደ የሺ ሳይሆን ወደ እናት ነው። እሺ አለች። እሺ ግን እኮ መሳፈሪያ የለል። ንግግሬን ሳልጨርስ አቋረጠችኝና ብድግ ብላ ና አሁን መሳፈሪያን ተፍ ተፍ ብዬ እስካገኘልህ ድረስ ቤት ትሆናለህ። የት ቤት? እኛ ቤት ነዋ። ግራ ገብቶኝ ቀና ብዬ ሲያት ፊቴ ላይ ትልቅ የጥያቄ ምልክት አየች መሰለኝ። ልብ እቤታችሁ እዚህ አካባቢ ከሆነ ጎዳና ለምን ትኖሪያለሽ እያለኝ ነው አይደል? ለቤታችን ከጎዳናው ኑሮ ብዙም ልዩነት ስለሌለው ነው እያለች ልንሄድ ስንነሳ ነበር ባዶ እግሬን መሆኔን ያስተዋለችው። ግራ በተጋባ ስሜት ማታ ስትመጣ ባዶ እግሬን ነበርክ እንዴ አለች። አይ ጫማ አድርጌ ነበር ስላት እንደወሰዱብኝ ገባት። ምንም ሳትለኝ በጥልቅ የሀዘን ስሜት ተመለከተችኝና ያደረገችውን ነጠላ ጫማ አውልቃ እንካ ይህን አድርግ ስትለኝ አንቺስ ምን ልታደርጊ አልኳት ደንግጬ። እኔ በባዶ እግር መሄዱ ያደግኩበት ነው አለች። እንደዛች ቅጽበት የሰው ደግነት ውስጤን አንሰፍስፎት አያውቅም። እምቢ አላደርግም አልኳት። ጫማውን ጥላልኝ ሄደች። አድርጌ ተከተልኳት። አጠገቧ ስደርስ ቆም አለችና አብረን አንሄድም እሺ፣ ዝም ብለህ በቅርብ ርቀት ከጀርቤ ተከተለኝ አለች። ተከተልኳት። አስፋልቱን ተሻግረን የሆነ ጉራንጉር ሰፈር ውስጥ ገባን። እውነትም እቤታቸው ከጎዳናው ሕይወት የተሻለች አልነበረችም። አንድ ክፍልና እጅግ ጠባብ ከመሆኗ ባሻገር በጣም ከማርጀቷ የተነሳ ወደ ጎን ከመውደቅ የተረፈችው በአንድ ጎኗ በኩል ከውጭ እንደ ድጋፍ በተከመረው የድንጋዮች ርብርብ ነው። ከቤቱ አማካይ በስተግራ ያለው ግድግዳ ግማሽ ላስቲክ ግማሽ ሸራ ነው። ጣሯም እንደዛው። ወደ አንድ ግድም ከማዝመሟ የተነሳ ከታችኛው የበሯ ክፍል የተወሰነው መሬት ውስጥ ገብቷል። እንዴት ነው የሚዘጋው ስላት፣ ኧረ አይዘጋም አለችኝ እየሳቀች። ግቢው ውስጥ እንደነ ገራገር ቤት የባሰበት ባይኖርም ብዙ በእርጅና ምክንያት ግድግዳቸው የጎበጠና የተጎዳደሰ ቤቶች አሉ። ገራገር ለእኔ መሳፈሪያ የሚሆን ሳንቲም ፍለጋ ከማውጣቷ በፊት ግቢው የማን ነው ብዬም ጠይቂያት ነበር። ሁሉም በግቢው ውስጥ ያሉ ቤቶች የቀበሌ እንደሆኑ ነግራኛለች። የገራገር እናት ከዚህ ወደ ፍርስራሽ ሊቀየሩ አንድ ሐሙስ ከቀራቸው ኑሮ ከመረራቸው ቤቶች ካሉበት ግቢ በር ላይ ሸራ ነገር ዘርግታ ሽንኩርት፣ ድንች፣ ከሰል የመሳሰሉትን ትሸጣለች። ከየት እንዳመጣችው ባትነግረኝም በግምት ከ40 ደቂቃ በኋላ ተመልሳ የመጣችው ገራገር በቀኝ እጇ ጭብጥ ውስጥ ያሉትን ብሮች ምንም ሳታስቀር እንካ አገሬ ለመድረስ ይበቃካል አለችኝ። የእውነት ሁሉ ነገሯ ንጹሕና ልባዊ ደግነት የተሞላበት ስለነበር የዋህነቷን ማስተናገድ እስኪሳነኝ ነበር ውስጤን የነካችው። እንደ አገባባችን ተከታትለን ወጣን። ታክሲ ተራ ወስዳኝ እንዳሳፈረችኝ ወያላውን ጠጋ ብላ ቦታውን ስለሚያውቀው ሲደርስ አውርደው እሺ ተባበረው አደራ አለችው። ይህን ካለችው በኋላ ወደ እኔ ተጠግታ ቻው እሺ አይዞህ በቃ ሰላም ግባ እያለች ስትሰናበተኝና የስስት ነጸብራቅ የሚፈነጥቁትን አይኖቿን ስመለከት ትናንትና ጎዳና ላይ በአጋጣሚ የተዋወቅኳት ሳይሆን አብራኝ አፈር ፈጭታ ጭቃ አብኩታ ያደገች የእናቴ ልጅ እህቴ የሆነች ያህል እስኪሰማኝ ድረስ ነበር ሁኔታዋ ልቤ ውስጥ ተሰንቅሮ የቀረው። ወደ ጆሮዋ ተጠግቼ ሲጋራ አታጭሺ እሺ አልኳት። እሺ ይኸው ቃል እገባለሁ አለችኝ በማርያም ጣቷ የማርያም ጣቴን እየጎተተች። ደስ የምትል ልጅ ሄደች። ታክሲውም ነጎደ።
ወያላውም አደራ አባባሏ ውስጡን ነክቶት ነው መሰል አደራውን አክብሮ መውረድ ያለብኝ ቦታ ካወረደኝ በኋላ ወደ ሀገር የሚሄዱ ሚኒባሶች የሚጭኑበትን ቦታ ከሩቅ አመላከተኝ። ወደ ሚኒባሶቹ ጠጋ እንዳልኩ ከሩቅ የሀገሬን ስም እየጠራ የሞላ የሞላ ሲል ሰማሁት ወያላውን። አገሬ የገባው ያህል ልቤ በደስታ ዘለለች። የወያላውን ድምፅ እየሰማው ስጠጋ ከባድ ሲቃ የመሰለ የመኪና ድምፅ ሰምቼ ዞሬ ለመመልከት ጊዜ ሳላገኝ አንተ አንተ ብሎ ከመኪና ድምፅ ጋር አብሮ የጮኸ አንድ ሰው ማጅራቴ አካባቢ ጨምድዶ ሲጎትተኝና ተያያዝን ስንወድቅ ሲቲቲቲቲ ቀጥ። ሹፌሯ ሴት ነች። ከመኪናዋ በፍጥነት ወርዳ በወደቅንበት ቁልቁል አየችንና ሽቅብ ፈጣሪዋን አመስግና ተመልሳ ወደ መኪናዋ ገባች። አንተ ምን ነካ ያማል እንዴ? መብራት ሲለቃቸው እያየ መሀል አስፋልት ላይ ትዝናናለህ እንዴ? አለኝ ያተረፈኝ ወጣት ከጥቁር ጂንስ ሱሪው ላይ አዋራውን እያራገፈ። እኔ በድንጋጤ ቆሌ ተገፎ እንኳን ስወድቅ የነካኝን አዋራ ማራገፍበት ከከበቡን ሰዎች መሃል ሾልኬ የሚሄድበት ቀዳዳ አጥቼ በቁሜ እንጨት ሆኛለሁ። ግራ ገብቶኝ አንዴ ያተረፈኝን ወጣት አንዴ በዙሪያችን ያሉትን ሰዎች እያየሁ ስቁለጨለጭ ምን ተፈጥሮ ነው ሰው የተሰበሰበው ብሎ ቢጫ ኩርቱ ፌስታል እንዳንጠለጠለ ለወሬ የተቀላቀለን ሐምዛ መሀላችን ያሉት እኔ መሆኔን ሲመለከት በድንጋጤ ምትኩ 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 አንተው ነህ አለና እጄን ይዞ እያክለፈለፈ ወሰደኝ። ቆይ ምን አይነት ምትኩ ነህ ግን አንተ? ቆይ ትንሽ ለእናትህ አታዝንም? ለመሆኑ የት ነበርክ? አለኝ በቁጣ። ዞር ዞር ልበል ብዬ ወጥቼ አጎቴ ቤት እንደጠፋብኝ ስነግረው ዞር ዞር ልበል ብዬ ይለኛል እንዴ የዞረበት እናትህ እንዴት እየሆነች እንደሆነ አይገባም። አንተ አንድ ነገር ብትሆን እሺ ቆይ ምን ልትል ነው? ልጅስ ዞር ዞር ልበል ብሎ ወጣና ጠፋ ያሏት መሰለህ እንዴ? እና ምንድን ነው ያሏት? እኔ ሁኔታዋን ሳያት ሞተ ብለው መርዶ የነገሯት ነው የመሰለኝ እንጂ ዞር ዞር ብሎ ወጥቶ የአዲስ አበባ መንገድ አዞረበትና በዛው ጠፋ ቢሏት እንደዛ የምታለቅስ አይመስለኝም። አንተም ማትረባ እንካ አሁን ይህን ፌስታል ያዝ፣ ሱቅ ደውዬ እናትን ተረጋጊ ልበላት አለኝና የያዘውን ፌስታል ሰጥቶኝ መንገድ ላይ ወዳለችው ሱቅ ሲሄድ ተከተልኩት። ወደ ራሱ ሱቅ ደወለና ይሰማል ሸረፋ፣ አሁኑኑ ሱቅ ዝጋና የምትኩ እናት ቤት ሄደን ልጅሽን አግኝቼዋለሁ፣ ተረጋጊ፣ እየመጣን ነው በላት አለው። ሐምዛ እኛ ሰፈር ውስጥ የሸቀጣ ሸቀጥ ሱቅ ያለው ነጋዴ ነው። ከልጅነቴ ጀምሮ እሱ ጋር በገዛው ቁጥር አንድ ጠጠር ከረሜላ በነጻ ስለሚመርቅልኝ እማዬ የላከችልኝን ማንኛውም ነገር እሱ ጋር ሄጄ የለም ካላለኝ በስተቀር ሌላ ቦታ አልገዛም ነበር። ሚኒባስ ላይ ተሳፍረን ጉዞ ጀምረን ሐምዛ ያለማቋረጥ እኔን እየወቀሰና እየመከረ ሰፈር ደረስን። ግቢያችን በር ላይ ስደርስ ወደ ውስጥ መግባትና የማየን ያዘነ ፊት ማየት ፈራው። ከሐምዛ ጋር በሩ ላይ እንደቆምን ተፋጠጠን። በሩን ክፈተውና ግባ፣ ምን እኔ ላይ ታፈጣለህ? አለኝና ገፋ አርጎት ገባ። ተከተልኩት። እማዬ ከጓደኞቿ መሃል ተንደርድራ መጣችና በጥፊ መታችኝ።